ሕይወት መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። በእኔ በቀር ወደ አብ የሚመጣ የለም። አየህ፣ መካከለኛ ነው ኢየሱስ። ወደ አብ መግቢያችን፣ ወደ ዘላለም ደስታና ረፍት መግቢያችን ብቸኛው መንገድ አንድ መንገድ አለ፣ እሱም ኢየሱስ ክርስቶስ ነው። እሱን ነው የሚናገር። በእርሱ ወደ እግዚአብሔር የሚመጡትን ይላል። በእርሱ የመካከለኝነቱን የምልጃውን ስራ ነው ቀጥሎም ያለው የሚናገረው። ስለዚህ ይህ ስለኛ ነው እንጂ ስለ ብሉይ ኪዳን ካህናት አይደለም የሚናገረው፣ ስለ እነሱ እያለ የሚያነሳው ሀሳብ ማለት ነው።
አመሰግናለሁ ኤፊ። ምናልባት ሀሳብን አስረግጠህ እንድትነግረኝ፣ እዚህ ጋር እያወራ ያለው ኢየሱስ ክርስቶስን ምሳሌ አድርጎ እያወራ ያለው ስለ ብሉይ ኪዳን ሊቀ ካህናት አይደለም። ይሄ አዲስ ኪዳንንም ሊቀ ካህናት ጠቅልሎ ነው የምትለኝ?
አይ፣ አይደለም። ምንድነው እያልኩ ያለሁት? ንጽጽር ይሰራል። ከብሉይ ኪዳን ሊቀ ካህናት ጋር ንጽጽር እየሰራ ነው። ለምሳሌ እነሱ ያለ መሐላ ነው፣ እሱ በመሐላ ነው። እንግዲህ የሊቀ ክህነቱን ንጽጽር እየሰራ ይመጣና እስከ መቼ ድረስ? ለምሳሌ እዚህ ጋር የሚናገረው ስለ ብሉይ ኪዳን ካህናት ነው። እንደዚህ ይላል፣ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። አሁን ስለ እነሱ ነው የሚያወራው። ከዛ እሱ ግን ይልና አሁን ስለ ኢየሱስ መጣ። እሱ አለና ንጽጽሩን ወደ ኢየሱስ አመጣውና እርሱ ግን ለዘላለም የሚኖር ስለሆነ አለ። እስከ መቼ ይኖራል? ለዘላለም። የማይለወጥ ክህነት አለው። በቃ አንድ ነገር ነገረን። እሺ፣ የማይለወጥ ክህነት አለው። ለዘላለም ስለሚኖር የኢየሱስ ክህነት አይለወጥም አለ። ከዛስ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና የሚለው ስለ ሰው ልጆች ሁሉ ነው። አንድ ጥቅስ ነው እኮ፣ አልቆረጥኩትም። እንዲህ ነው የሚለው፣ ስለ እነርሱ፣ ሳልቆርጥ ላንብበው፣ ዕብራውያን 7:25፣ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አየህ፣ በእርሱ ወደ እግዚአብሔር መካከለኛ ነው፣ አማላጅ ነው። በእርሱ በኩል ወደ እግዚአብሔር የሚመጡትን ያድናል። በእሱ መካከለኛ ነው። እንዳልኩ ቅድም በእኔ በቀር ወደ አብ የሚመጣ የለም እንዳለው በእሱ በኩል ነው ወደ እግዚአብሔር የሚመጣው። ስለ እነሱ ደግሞ ሊያማልድ ዘወትር በሕይወት ይኖራል ይላል። ዘወትር ነው የሚኖረው። ለማን? ሊያማልድ ስለ እነሱ። ስለ ብሉይ ኪዳን ካህናት ነው ካለን ብሉይ ኪዳን ካህናትማ የሉም። Already ሞተው እነሱ አሁን በገነት ነው ያሉት። ስለዚህ ስለ እነሱ ሊያማልድ፣ ስለሞቱት በአጸደ ነፍስ ስላሉት ሊያማልድ ነው ዘላለም የሚኖረው አይደለም ሀሳቡ። ስለኛ ሊያማልድ ዘላለም ዘወትር ይኖራል።
ኤፊ፣ በጣም እንትን ጥያቄ እንትን አላለለም። የእኔ ጥያቄ ሞት የከለከላቸው ካህናት በአዲስ ኪዳን እነዚህ አማላጅ ብለን የምንጠራቸው ወይም ደግሞ እርስ በርስ የምንጸላለው የአዲስ ኪዳን የቤተ ክርስቲያን አካላት ናቸው ወይስ የብሉይ ኪዳናት፣ ስለ ብሉይ ኪዳን ሊቀ ካህናት ነው ሞት ይከለክላቸዋል ብሎ specific እያወራ ያለው ዕብራውያን?
አይ፣ እሱን ነገር ነበር እኮ፣ ስለ ብሉይ ኪዳን ነው እኮ አለ። ስለ ብሉይ ኪዳን ካህናት ነው ሞት ከለከላቸው ያለው፣ የብሉይ ኪዳን ካህናትን ነው እኮ ብያለሁ። የሚል ንጽጽር እየሰራ ነው የመጣው ብሉይ ኪዳንና ስለ ኢየሱስ።
ስለዚህ በአዲስ ኪዳን ደግሞ፣ ይቅርታ ግን፣ እሺ በቃ እሺ፣ ኤፊ ወደሚቀጥለው እንሂድ።
አሎ፣ ከአንተ ካላለ
በአዲስ ኪዳን ሞት አግር እያለኝ እንትን ይሄ ምንድነው እንደ እንትን እንዳይል ብዬ ነው።
No, no፣ ምንም ችግር የለም።
ጠያቂም ስለሆንኩኝ እንደ ክርክርም ስላረኩ እንዳላረኩ አዎ፣ የኔ ጥያቄ የነበረው አሁን እኔ አልወድም፣ እኔ እንደዛ አልፈልግም።
እንደዛ ብታደርግ
ምንድነው ጥያቄ የነበረው? ጥያቄን እንድታገኝልኝ፣ የብሉይ ኪዳን ካህናት ኢየሱስን በብሉይ ኪዳን ሊቀ ካህናት ምሳሌ አድርጎ ኢየሱስን ምን እያለ ነው? እነዛ የብሉይ ኪዳን ሊቀ ካህናት ሞት የሚከለክላቸው ናቸው። ግን ኢየሱስ ክርስቶስ የአዲስ ኪዳኑ ሊቀ ካህናት ሞት የሚከለክለው አይደለም ነው። ስለዚህ እያወራ ያለው ሞት የሚከለክላቸው የብሉይ ኪዳን ሊቀ ካህናት ናቸው። ነገር ግን በአዲስ ኪዳን የቤተ ክርስቲያን አካል የሆነ አንድ ቅዱስ፣ በኢየሱስ ክርስቶስ ያመነ፣ ያ ቅዱስ ሲሞት ስራው ይቆማል ወይም ደግሞ ሲሞት መጸለይ ያቆማል የሚል ጥቅስ ካለ ምናልባት Bible ላይ በአዲስ ኪዳን።
እሺ፣ ጥቅስ እሰጥሃለሁ፣ ለእሱ ጥቅስ እሰጥሃለሁ። ግን ኤርሚዬ አሁን በደንብ ከሰማኸኝ ተመሳሳይ ነገር ነው እኔና አንተ ያወራነው። የብሉይ ኪዳን ሞት ከለከላቸው የሚለው የብሉይ ኪዳን ሊቀ ካህናት ነው ብያለሁ። ከዛ በኋላ ግን ንጽጽሩ ላይ ከዛ በኋላ ይመጣና አሁን ከአንተ ጋር ማልስማማው አውዱም እንደዛ ያልሆነው ምኑ ነው? እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ካለ በኋላ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል የሚለው ሀሳብ ስለ ብሉይ ኪዳን ሊቀ ካህናት አይደለም፣ ስለኛ ነው የሚያወራው። ምክንያቱም ደግሞ እንደገና ይቀጥልና ጥቅሱን አልጨርሰም። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ስለዚህ እሱ ለእኛ ነው የሚያወራው ነው እንጂ ያማ ሞት ከለከላቸው የሚለው ስለ ብሉይ ኪዳን ካህናት ነው። ንጽጽር እየሰራ ነው ከላይ ጀምሮ የመጣው። እሱ በመሐላ ነው፣ እነሱ ያለ መሐላ ነው እያለ ንጽጽር እየሰራ ነው ከብሉይ ኪዳን ሊቀ ካህናት ጋር የመጣው ማለት ነው። ስለዚህ እዛ ድረስ ያለው ተስማምተን፣ ይሄ ግን ዘወትር በሕይወት ይኖራል ሊያማልድ የሚለው ሀሳብ እኛን እና ትውልድን በሙሉ inclusive የሆነ ሀሳብ ነው የሚለው ላይ ነው። So እስቲ የሞቱ ሰዎች፣ የጠየከኝ ጥያቄ ምንድን ነው? የሞቱ ሰዎች እንደማያማልዱ፣ አሁን በአጸደ ነፍስ ሆነው ምልጃና ጸሎት እንደማይፈጽሙ ማስረጃ መጽሐፍ ቅዱስ አለ ወይ ነው ያልከኝ ኤርሚዬ። Actually በጣም በርካታ ጥቅሶች እሰጥሃለሁ። ግን ምንድነው መጽሐፍ ቅዱስ የማይል ከሆነ የለም ነው። ለምሳሌ መጽሐፍ ቅዱስ ላይ ማርያም ታማልዳለች የሚል ከሌለ ማርያም አታማልድም ማለት ይችላል አንድ ሰው፣ ታማልዳለች የሚል ከሌለ። ማርያም አታማልድም የሚል አሳየኝ አይባልም። ማርያም አታማልድም የሚልማ አይታይም። ለምን? ማርያም ስለማታማልድ አልተጻፈም። ለምሳሌ ሰይጣን ያማልዳል ተብሎ አልተጻፈም። ሰይጣን አያማልድም ተብሎም አልተጻፈም። ሰይጣን አያማልድም ተብሎ ስላልተጻፈ ሰይጣን ያማልዳል ማለት አይደለም። ስለማያማልድ ያማልዳል ተብሎም አያማልድም ተብሎም አልተጻፈም። የሚያማልደው ኢየሱስ ነው። ኢየሱስ ያማልዳል ተብሎ ተጽፏል። ስለዚህ አሁን እንደ አታማልድም ተብሎ የተጻፈ አይባልም።
እንደዛ ተብሎ አይጻፍም። ብታማልድ ታማልዳለች ተብሎ እንደ ኢየሱስ ይጻፋል እንጂ አታማልድም ተብሎ እንደዛ አይፈለግም መጽሐፍ ቅዱስ። ግን አሁን ለጠየቀው ጥያቄ እኔ አንድ ጥቅስ ይህን ሁሉ እንትን የሚል በአንድ የሚያስር አንድ ጥቅስ ልስጥህና ለሁሉም እንዲሆን ምናልባት መጨመር ካለብኝ እጨምራለሁ። Okay፣ እንደዚህ ይላል ዕብራውያን 9:27፣ ለሰዎች አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው ይላል። ሰዎች ይሞታሉ፣ ከዛ በኋላ ፍርድ ነው ያለው። ሰዎች ሞተዋል። ቀጥሎ ምንድን ነው የሚሆነው? ፍርድ ነው ያለው። ሌላ አገልግሎት የላቸው ሰዎች። ስለዚህ ፍርድ ይጠብቃል ሁሉም ማለት ነው። ከሞቱ በኋላ ቅዱሳን ይህንን ያደርጋሉ፣ ይህንን ያደርጋሉ አይደለም። በቃ ፍርድ ነው። አንድ ጊዜ ሞት፣ ከዛ በኋላ ፍርድ ነው የሚጠብቀው ነው የሚለው መጽሐፍ ቅዱስ ባጭሩ።
እሺ ኤፊ፣ አመሰግናለሁ። Like ስለዚህ የራእይ ላይ የተለያዩ ጥቅሶች ነበሩ ስለ ሰማይ ስርዓት የሚያስረዳ። በሰማይ መቅደስ ተከፍቶ አየሁ፣ ቅዱሳኑም ሲጸልዩ አየሁ፣ የቅዱሳኑ ጸሎት ከጭስ ጋር ይወጣል፣ እንደዛ እያለ ይናገራል በተለያየ ቦታ ማለት ነው። ከዛ አንጻር ይሄኛውን part በደንብ አብራርተህ ያሁኑን ትነግረኛለህ። በእርግጥ ይሄኛውን አብራርተህ እንዘጋዋለን የመጨረሻ ማለት ነው። በአዲስ ኪዳን ደግሞ የጠየኩህ ጥያቄ ይሄ ሰይጣን ያማልዳል ምናምን እንዳለው አይነት ሳይሆን፣ አንደኛ በአዲስ ኪዳን የዘላለም ሕይወት እንዳለን በኢየሱስ ክርስቶስ ስናምን ሊፈረድብን ሳይሆን ሊፈርድልን እንደሚመጣ ኢየሱስ ክርስቶስ የዘላለም ሕይወት እንዳለን፣ እንደውም ጌታ ኢየሱስ ሲናገር በመስቀል ላይ ሆኖ ዛሬ ከኔ ጋር በገነት ትኖራለህ ብሎ ተናግሮታል።
ጥቅሱን አምጣውና
ለዛ በመስቀል ላይ ለተሰቀለ ሰው ማለት ነው። ዮሐንስ ራእይንም ስናነበው በሰማይ ስላለ ስርዓት፣ በሰማይ ታቦቱ ታየ፣ ጭሱ ከዚህ ጋር እንደዚህ እያለ ያወራል። በሰማይ ቅዱሳን እየጸለዩ እንደዚህ እያለ ያስረዳል። እና ሲሞቱ ያቋርጣሉ ያልኩ የዘላለም ሕይወት አለ ከሚለው ነገር አንጻር ነው። የዘላለም ሕይወት መሀል ላይ ተቋርጦ ነው ከዛ በኋላ የሚቀጥለው ወይስ እንዴት ነው? ያ ነገር እንድታብራራ።
አይ፣ ዘላለም ሕይወት ተቋርጦ ምናምን አይደለም። በሰማይ ግን አሁን ጸሎት ያልከው በሰማይ ጸሎትና ልመና የሚያቀርብ የለም፣ አንድም የለም። ራእይ መጽሐፍ ላይ እንደዛ የለም። ራእይ መጽሐፍ ላይም ጸሎትና ልመና ያቀረበ የለም። በተደጋጋሚ የሚጠቀሰው እንደውም ፍርድ የጠየቁ ሰዎችን ነው እንደ ምልጃ አስረጅ ተደርጎ የቀረበው ማለት ነው። እነዛ ፍርድ እስከ መቼ ደማችንን አትበቀልም እያሉ ፍርድ የጠየቁትን በቀል ነው የሚጠይቁት። እግዚአብሔርን ተበቀል፣ ደማችንን ተበቀል የሚለው የሚጠይቁት ሰዎች እሱን mention ያደርጋሉ። እሱን I think በተደጋጋሚ debunk አድርገነዋል። እንደዛ የሚባል ነገር እዛ ፍርድ ነው የጠየቁት፣ ምልጃ አይደለም። እሱ አልጸለዩም፣ ጸሎት አይደለም፣ ጥያቄ ነው የጠየቁት። ከዛስ ግን ምን ተባለ? አይ የወንድሞቻቸውና ባልንጀሮቻቸው ቁጥር እስኪፈጸም ድረስ ጥቂት ጊዜ እንዲያርፉ ተባለላቸው ይላል። ሰዓት ይጠብቃል። እነሱ request ስላደረጉ ሳይሆን በሁሉ ነገር በሰዓት ስለሚሰራ ሰማይ ረፉ ትንሽ ጊዜ ተብለዋል። በቀል ነው የሚጠይቁት እንጂ እዛ ላይ ልመናም ጸሎት እንደዛ አይነት ነገር ሰማይ ላይ የለም።
አመሰግናለሁ ኤፊ። እሺ እንቀጥል፣ ወደ ቀጣዩ እንለፍ። ሰዓትም እንትን ስላለ የእኔ ጥያቄ ምንድነው? የመጀመሪያው ጥያቄ Bible ላይ ስናይ የመጀመሪያዎቹ አራት ወንጌሎች አሉ። ለምሳሌ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል እያለ እንትን የምንላቸው ከፍተን ስናነባቸው እንደውም የሚለው ምንድነው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ይጀምራል። እና ይሄ መጽሐፍ የማቴዎስ ወንጌል መሆኑን በምንድን ነው የምናውቀው?
የማቴዎስ ወንጌል መሆኑን በምንድን ነው? ጥያቄ
የማቴዎስ ወንጌል ማቴዎስ እንደጻፈው ይህንን ወንጌል ወይም የማቴዎስ ወንጌል መሆኑን በምንድን ነው እርግጠኛ ሆነን ማቴዎስ ጻፈው ብለን ልናወራ የምንችለው?
እቺን የሆነ ሰሞን ላይ ጥያቄ ያነሱ ነበረ። መጽሐፍ ቅዱስ ማን ሰጣችሁ በሚለው ላይ ተደጋጋሚ ቲክቶክ ላይ ያሉ ከሌላ ወገን ያሉ ሰዎች በተደጋጋሚ ያነሱት ነበር። አንድ ነገር መረሳት የለበትም። መጽሐፍ ቅዱስን በተመለከተ እኛም ካቶሊክም ኦርቶዶክስም ምንም የተለየ ነገር የለም። Church apostolic succession የሚለውንም ነገር በዚህ ነው debunk ያደረገው። ቤተክርስቲያን አንድ ነው የነበረችው ቤተክርስቲያን። Okay፣ ከዛ ቤተክርስቲያን ያው separation መጥተዋል። ኦርቶዶክስ እና ካቶሊክ ታውቃላችሁ ቀድሞ። ከዛ በኋላ እኛ ደግሞ ከካቶሊክ ወጥተዋል። So ወደ ኋላ ስንሄድ apostolic succession ይሄ በቅደም ተከተል በሚለው ሁላችንም claim ማድረግ እንችላለን። አንዱ ከአንዱ ነው የወጣው እንጂ ዝም ብሎ ከመሬት የበቀለ ነገር የለም። ካቶሊክ claim ታደርጋለች፣ ኦርቶዶክስ claim ያደርጋል፣ እኛም claim እናደርጋለን። እኛ ከመሬት የበቀልን አይደለም።
Source ኣችን እዛ ውስጥ ነው ያለው፣ የመጀመሪያው ቤተክርስቲያን ውስጥ ነው ያለው። ወደኋላ ስንመለስ so እሱ ማለት ይቀርና ምንድን ነው የሆነው? Like እንግዲህ ካቶሊክ እና ኦርቶዶክስ፣ ካቶሊክ እነሱ ወጡ ትላለች፣ ኦርቶዶክስም እነሱ ወጡ፣ እንደዚህ አይነት argument አለ እዛ ውስጥ አሁን አልገባም። ግን በኋላ ላይ ምንድን ነው የተያዘው? ትምህርት ይዞ ማን ቀጠለ ነው። Okay፣ ትክክለኛውን ትምህርት ያስቀጥለው ማን ነው በሚል ነው apostolic succession based የሚሆነው ሐዋርያት ትምህርት ላይ ሆኗል። እሱ ላይ ደግሞ አምጥተን table ላይ እንወያይና የትኛው ቤተክርስቲያን ነች አሁን የሐዋርያትን የኢየሱስን ትምህርት የሚይዝ ነገር አለ። መጽሐፍ ቅዱስም ላይ አሁን ማን ነው አሁን ስለ canonization ስለ ቀኖና ነው እያወራኝ ያለው። መጽሐፍ ማን ጻፈው እንዴት መጣ የሚለው ተመሳሳይ ነው። ምንም በታሪክ ሂደት ውስጥ መጽሐፉ ሰዎች ነበሯቸው። Apostolic father የሚባሉ አሉ። ከ church fathers ቀድሞ የነበሩ የእነሱ ተማሪዎች ነበሩ። የመጣበት መጽሐፍ ቅዱስ እንዴት እንደተጻፈ እንዴት እንደደረሰ እንደ እኛ ጋር እንደደረሰ ቅደም ተከተሉ ተመሳሳይ ነው ከማንኛውም ቤተ እምነት ጋር ማለት ነው። So እንዴት እናውቃለን የሚለው አንደኛው ታሪክ ነው። በታሪክ ማለት ነው። በታሪክ ቅደም ተከተል ወደኋላ ሄደን source ኡን ማግኘት እንችላለን፣ እንዴት እንደተላለፈ ማለት ነው። መጽሐፍ ቅዱስ እንዴት እንደተላለፈ። መጽሐፍ ቅዱስ እንደምታውቁት በአንድ ቀን ተጠርዞ እንደዚህ አልመጣም። መጽሐፍ ቅዱስ መጀመሪያ የሙሴ መጽሐፍት የሕግ መጽሐፍቶች ነበሩ። ከዛ በኋላ አዲስ ኪዳን ከመጻፉ በፊት የብሉይ ነበር እንደምታውቁት። ከዛ በኋላ አዲስ ኪዳን በተለያየ ጊዜ እየተጻፉ እየተጻፉ መጨረሻ ላይ canonize ተደርገዋል ማለት ነው በአባቶች መጽሐፍቶች። ያው አንዳንድ debatable የሆኑ concept ኦችም አሉ 66 እና 81 በሚለው ማለት ነው። ጭቅጭቅ አለ። ለምን እኛ ተቀበልን 66 avoid ያደረግነው በምን ምክንያት ነው? እሱ ሰፊ ነው። ግን ታሪክ ነው አንደኛው። ሁለተኛ ደግሞ ይሄ ሰንሰለቱ አለ ታሪክ ሆኖ በቤተክርስቲያን ይሄ ክርስቲያኖች ሁሉ ታሪክ ነው፣ የወንጌል አማኞች ብቻ ሳይሆን ማለት ነው። መታወቁ እንደገና ጽሁፎቹም የነዛ ሰዎች ለመሆኑ ማለት ነው።
Okay፣ ስለዚህ በአባቶች ነው ብቻ ነው ያን ነገር ልናውቅ የምንችለው፣ ወይም በ apostolic fathers በሚባሉት ማለት ነው ያን ነገር ልናውቅ የምንችለው።
Yeah፣ በቤተክርስቲያን ታሪክ yeah።
በአባቶች በሐዋርያት ቅብብል ማለት ነው።
Yeah፣ በሐዋርያት ቅብብል በ church ተመሳሳይ ነው ሀሳቡ፣ is fine።
Apostolic fathers ብለን ምንድን ነው መልሱ? Maybe እኔ ብዬ
የሚባሉት የነ ዮሐንስ የበጉ ሐዋርያት የነሱ በቀጥታ የነሱ ደቀ መዝሙር የነበሩት ናቸው። ከዛ ደግሞ church fathers የሚባሉ ደግሞ አሉ። ቅደም ተከተሉ እንደዛ ነው። Anyways church history ነው ያንን የሚነግረን ማለት ነው። ስለ መጽሐፍ ቅዱስ canonization ራሱን የቻለ ሰፊ ሀሳብ ቢሆንም ማለት ነው።
Okay፣ በዚህ ቅብብሎሽ ውስጥ ምናልባት አባቶች ተሳስተው ቢሆንስ ይሄንን ነገር?
አይ፣ አባቶች ተሳስተው አንደኛ ቃሉ እኮ እስትንፋሰ መለኮት ነው። ጠባቂ አለው፣ ባለቤት አለው። እንደገና ቃሉ ሲደርስ እኛ ጋር ኢየሱስ እንዳለው ሕይወትም መንፈስም ነው። ዝም ብሎ fiction አይደለም። ስለዚህ ተጠብቋል ብለን ነው የምናምነው ክርስቲያኖች። ጠባቂ አለው፣ ባለቤት አለው። ባለቤቱ ደግሞ መንፈስ ቅዱስ ነው። ለዛ ነው infallible ነው ብለን።
እሺ፣ thank you፣ አመሰግናለሁ።
ኤርሚ mute አድርገው ድምፅ ስለሆነ። ኤፍዬ thank you። የአሁኑ ጥያቄ ከመጽሐፍ ቅዱስ ሳይሆን ስለ ፕሮቴስታንት፣ ፕሮቴስታንት ሲባል በውስጡ በጣም ብዙ አለ። እኔ ከማውቀው መካነ ሕይወት፣ መሰረተ ክርስቶስ፣ ሙሉ ወንጌል፣ I think ባፕቲስትም አለ መሰለኝ። እና እነዚህ ሁላ ፕሮቴስታንት ሲባል እነዚህ ሁላ አለ። So የትኛው ነው ትክክለኛ ፕሮቴስታንት፣ ትክክለኛ ፕሮቴስታንት የሚወክለው ወይም ትክክለኛ አስተምሮ የሚያስተምረው የትኛው እንትን ነው?
እሺ ጆሲ፣ መጀመሪያ ፕሮቴስታንቲዝም በጣም ሰፊ ማዕቀፍ ነው። ግን እኛ አሁን local ስናወራ የወንጌል አማኞች ነው የምንባለው። እኛ የወንጌል አማኞች ነው የምንባለው። እንዳልኩ ፕሮቴስታንቲዝም በጣም ሰፊ ቅርንጫፍ ነው ያለው ማለት ነው። So እኛን በትክክል represent ሊያደርገን የሚችለው ስም የወንጌል አማኝ የሚለው ወይም ክርስቲያን የሚለው ነው represent የሚያደርገን። በፕሮቴስታንት sect ውስጥ እንዳልከው በጣም የተለያየ አይነት ከክርስትና ውጭ ያለ አስተምሮ ያላቸው በጣም በርካታ denomination ኖች አሉ በፕሮቴስታንት ማዕቀፍ ውስጥ ማለት ነው። እኛ ራሳችንን የወንጌል አማኝ ወይም ክርስቲያኖች ብለን ነው identify የምናደርገው ማለት ነው። ትክክለኛውን ሐዋርያዊቱን ቤተክርስቲያን ይዘን ያለ ነው። በዛች በሐዋርያዊቱ ቤተክርስቲያን ያለን በሐዋርያት እና በነቢያት መሰረት ላይ የታነጽ ነው እኛ ነን ብለን ነው የምናምነው። ትክክለኛው እንደሆነ በምንድን ነው የሚታወቀው የሚለው እኛ ያው base ኣችን መጽሐፍ ቅዱስ ነው። መሰረታችን መጽሐፍ ቅዱስ ነው። የእግዚአብሔር ቃል ነው። የሐዋርያት ትምህርት ላይ የኢየሱስ ትምህርት ላይ ነው ያለ ነው። ስለዚህ ትክክለኛ ከኛ ውጪ እኛ ቤተክርስቲያን አለ ብለን አናምንም። አንድ ቤተክርስቲያን ነው ያለችው። ያቺ ቤተክርስቲያን ደግሞ እኛ ያለንባት ቤተክርስቲያን ናት ብለን ነው የምናምነው። ቤተክርስቲያን ያው universal አለ፣ local አለ። Local የሚባለው ጃፓን፣ ጣሊያን፣ ኢትዮጵያ እንደዛ ነው። Universal የሚባለው ሁሉም የሚያቅፈው አንዲቷ ቤተክርስቲያን ማለት ነው። በዛ ስር ያለ ነው እኛ ነን። ከኛ ውጪ በትክክልም ደግሞ እንደዛ ነው። ያ ደግሞ ያው base የሚያደርገው እግዚአብሔር ቃል። ብዙዎች ምን ይላሉ መሰለ ጆሲ፣ የእናንተ መስራቾች ሉተር ነው ፕሮቴስታንት እዚህ ምን መሰረተው፣ በእንደዚህ ክፍለ ዘመን የመጣችሁ፣ በእንደዚህ ክፍለ ዘመን የመጣችሁ ምናምን ብለው ይጠቅሳሉ። የወጣን ብዙ 1054 ይጠቅሳሉ። በእንደዚህ ክፍለ ዘመን የመጣችሁ ናችሁ። እንደዚህ የጸጋ አገልግሎትን በተመለከተ ራሱ የጸጋ ስጦታን በተመለከተ እዚህ ጋር የጀመረ ነው እንደዛ እንደዛ ይላል። ነው ውሸት ነው። እኛ እንደዛ አይደለም። ሉተር አይደለም ሃይማኖታችን። እኔ ሉተር የጀመረውን ሃይማኖት አይደለም የምከተለው። እኔ ኢየሱስ በደሙ የመሰረታትን የተከላትን ያቺን ሃይማኖት ነው ያዝኩት። ያቺ ቤተክርስቲያን ሉተር ያደረገው እኮ ምንድን ነው? ሉተር እኮ አዲስ ሃይማኖት አይደለም create ያደረገው። ሉተር ምንድን ነው ያለው? Back to origin፣ ወደ መጀመሪያው የእግዚአብሔር ሀሳብ፣ ወደ መጀመሪያው የእግዚአብሔር ቃል እውነት ወደዛ እንመለስ ነው ያለው። Reformer ነው፣ አዳሽ ነው ከነስሙ ማለት ነው እንጂ አዲስ እምነት አይደለም የመሰረተው። የአባቶች ትምህርት ይሄ አይደለም፣ የኢየሱስ ትምህርት ይሄ አይደለም፣ የሐዋርያት መሰረት ይሄ አይደለም ብሎ ሪፎርም ነው ያደረገው እንጂ አዲስ ሃይማኖት አይደለም የተከለው። ወደኋላ ነው። ሰዎች ካርኒ ገዝተው መንግስተ ሰማይ ይገባሉ የሚባልበት ቤት ውስጥ ነው የነበረው። ያንን ነው protest አድርጎ ወደ ነበረው ነገር እንመለስ ያለው። እና ብዙዎቹ የኛ ሃይማኖት የጀመረው እዛ ላይ ይመስላቸዋል። No, no, no፣ አይደለም። የኛ ሃይማኖት የጀመረው 1054 እንደዛ አይደለም፣ እንደዛ አይደለም። የኛ ሃይማኖት የጀመረው በኢየሱስ ደም ነው። በኢየሱስ ደም የተመሰረተ ነው። በሐዋርያትና በነቢያት መሰረት ላይ የተተከለ ነው የኛ ቤተክርስቲያን። ያንን እምነት ነው የምንከተለው። እዛ ቤተክርስቲያን ውስጥ ነው ያለነው። ደግሞ ክርስቶስ ራስ የሆነባት እኛ ደግሞ ብልቶች ሆነን የተጋጠምንባት ያቺ አንዲቷ ቤተክርስቲያን ውስጥ ነው ያለነው። So በምንድን ነው የሚታወቀው? በእግዚአብሔር ቃል። እውነተኛውን የእግዚአብሔርን ቃል ወይም ደግሞ የእግዚአብሔርን እውነት የያዘው ማን ነው? እሱ ትክክለኛው ነው።
ስለዚህ ኤፊ እያልከኝ ያለው ማርቲን ያኔ እኔ ስለ ማርቲን የተወሰነ check ያደረኩት በሰዓቱ በነበረው የፖለቲካ ምናምን issue በዛ ነው create አድርጎ ያንን ሃይማኖት protest ያደረገው። Protest ማለት መገንጠል ነው እና ራሱን የገነጠለው ሰው በዛ አጀንዳ ስለሆነ ለምሳሌ ኦርቶዶክስ ከ Oriental ኦርቶዶክስ መጀመሪያ የነበረው ነው የሚባለው እንግዲህ ድሮ የነበረው በታሪክም በምን የሚናገረው ሰው ድሮ ጀምሮ በጣም ብዙ ሰው ሲከተል የነበረውን በጣም ብዙ ሰው ከድሮ ጀምሮ ታሪክ ያመጣውን እሱ መሀል ላይ መጥቶ protest አድርጎ ያመጣውን እምነት ኤፊ እኔ የዛ ተከታይ አይደለም እሱ ያመጣውን አይደለም እያልከኝ ያለው አይደል?
አይ አይደለም፣ ምንም አላመጣ። እንደዛ አይደለም ሀሳቡ፣ እንደዛ አይደለም። Protest ያደረገው ምንድን ነው? ነገርኩህ እኮ። Protest ያደረጋቸው ዝርዝር ሀሳቦች ቢኖሩትም protest ያደረገው ማርቲን ያ ያለንበት አሁን corrupt ሆኗል። Okay፣ ቤተክርስቲያን መልክ ይሄ አይደለም፣ የሐዋርያቱ ትምህርት ይሄ አይደለም፣ የኢየሱስ ትምህርት ይሄ አይደለም። ስለዚህ ትክክል አይደለም፣ ወደ ነበርንበት እንመለስ ነው። Back to origin ነው ያለው እንጂ ሃይማኖት create አላደረገም። እሱ ወደ ነበር አዳሽ ነው፣ reformer ነው እሱ። Reformer ማለት አዳሽ ነው። ቤተክርስቲያንን ለማደስ ነው የተነሳው። እሱ እንደዚህ አይደለም ነው የነበረው። ቤተክርስቲያን ውስጥ የነበረውን ዝርዝር ሀሳብ ስታይ እጅግ በጣም የተጨማለቀና ከመጽሐፍ ቅዱስ እውነት እጅግ በጣም የወጣ ነበር። እሱ ተቃውሞ ይሄ ትክክል አይደለም ብሎ የመጀመሪያውን ለማስቀጠል ነው የወጣው እንጂ አዲስ ለመመስረት አይደለም። አዲስ ሃይማኖት ሉተር አልመሰረተም። ወደ ነበረው እንመለስ፣ ወደ መጀመሪያው እውነት ነው ያለው እንጂ ሲቃወም ምንድን ነው? አምስቱ ሶላዎች አይደል ይዞ የመጣው? ዋናኛ አስተምህሮቶቹ አምስቱ ሶላዎች biblical ናቸው፣ Bible based ናቸው። የኢየሱስ ትምህርት የሐዋርያቱ ትምህርት ነው። ስለዚህ ወደዛ ነው እንመለስ ያለው፣ ወደ ቀደመው ነገር እንመለስ ነው እንጂ ያለው አዲስ ሃይማኖት እዛ ጋር create አላደረገም ሉተር በፍጹም። የኛ ሃይማኖት መስራቹ ኢየሱስ ነው።
እሺ ኤፊ፣ thank you፣ አመሰግናለሁ።
እሺ ኤፊ እናመሰግናለን። እኔ አሁን የምጠይቅህ ጥያቄ ከቅድሙ ከመለስክልኝ መልስ ጋር ትንሽ አያይዤ ነው አሁን ጥያቄ የምጠይቅህ። ቅድም ስጠይቅህ ምን ብለኸኛል? በሐዋርያዊ በቅብብሎሽ ነው መጽሐፍ ቅዱስ የማቴዎስን ወንጌል የማቴዎስ ወንጌል ያልነው፣ የሉቃስን ወንጌል የሉቃስ ወንጌል ብለን የምንናገረው፣ ለዛም ደግሞ ኃላፊነት የእከሌ church ብለን ልንጠቅስ አንችልም። ሌላው ደግሞ እነሱ ተሳስተው ቢሆንስ ስትለኝ ስልህ ምንድን ያልከኝ የመንፈስ ቅዱስ ጠባቂነት አለ በመጽሐፉ ላይ ብለህ ነበር። ምናልባት አንድ የ Bible ጥቅስ ልጥቀስና የእናንተ church ይህንን የ Bible ጥቅስ ምን ብሎ ነው የሚፈታው? ሁለት ጥቅሶች አሉ Bible ላይ። ለምሳሌ መንፈስ ቅዱስ እንዴት አድርጎ ነው የጠበቃቸው? እነዚህ እንዴት አድርጋችሁ ነው ቤተክርስቲያናችሁን ወይም ቤተክርስቲያናችሁ ይቺን ነገር የምትፈታው? ለምሳሌ የማርቆስ ወንጌል ምዕራፍ 6 ከቁጥር 8 ላይ ለመንገድም ይላል ጌታ ሲናገር፣ ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መሐለቅም መቀነታቸውም ቢሆን እንዳይዙ አዘዛቸው። ምን ይላል? ከበትር በቀር። ከዛ በኋላ የሉቃስ ወንጌል 9:3 ላይ እንዲህ ይላል፣ እንዲህም አላቸው በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ፣ ሁለት እጀ ጠባብም አይሁንላችሁ ይላል። ስለዚህ ምንድን ነው የኔ ጥያቄ? የሉቃስ ወንጌል ምዕራፍ 9 እና የማርቆስ ወንጌል ምዕራፍ 6 ላይ ያለው ቃል አንድ አይነት ታሪክ እያወራ አንዱ ላይ በትር ያዙ ሲል እንሰማለን፣ አንዱ ላይ በትር አትያዙ፣ በትር አይሆናችሁ አትያዙ ሲል እንሰማለን። ስለዚህ ይሄ ሀሳብ ይጋጫል የሚል አይነት ጥያቄ ይመጣል። ከዚህ ጋር ተያይዞ እስኪ ምን ትላለህ?
እሺ፣ ይሄን ጥያቄ ማን እንደሰጠ አውቃለሁ። ማን forward እንዳለ። ከማርቆስ እንጀምር። ማርቆስ 6 ላይ እንደዚህ ይላል። 12ቱንም ይላል፣ 12ቱንም ወደ እሱ ጠራ፣ ሁለት ሁለትም ይልካቸው ጀመር። በርኩሳን መናፍስትም ላይ ስልጣን ሰጣቸው። በመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን ማህለቅም በመቀነታችሁ ቢሆን እንዳይዙ አዘዛቸው። በእግራችሁ ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ አለ። በእግራችሁ ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ አለ። በማናቸውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያው ተቀመጡ።
ከማይቀበላችሁና ከማይሰማችሁ ስፍራ ሁሉ ከዚያ ወጥታችሁ ምስክር ይሆንባቸው ዘንድ ከእግራቸው በታች ያለውን ትቢያ አራግፉ። እውነት እውነት እላችኋለሁ ከዛች ከተማ ይልቅ ለሰዶምና ለገሞራ ፍርድ ይቀልላቸዋል አላቸውም። ወጥተውም ንስሐ እንዲገቡ ሰበኩ። ብዙ አጋንንት አወጡ፣ ብዙ ድውዮችን በዘይት እየቀቡ ፈወሷቸው ይላል። አሁን ጌታ ኢየሱስ እዚህ ጋር እየነገራቸው ያለው እንዲያገለግሉ ነገር ግን ይሄ ምድራዊውን ቁስ ነገር እንዳያካብቱ፣ እዛ ላይ focus ትኩረት እንዳያደርጉ እየነገራቸው ነው ያለው። አንተ አሁን ይሄኛውና I think ሉቃስ 9 ላይ ነው ያለው ያኛው ሀሳብ፣ ተመሳሳይ ሀሳብ አለ። ሉቃስ ማቴዎስ 10ም አለ 10:5፣ ሉቃስም እሱ ነው ኤርሚዬ የተጋጨብህ። Mute ነህ መሰለኝ ኤርሚዬ።
ኤርሚ mute ነህ፣ አይሰማም። ድገሙ። Mute ነህ፣ mute ነህ። አብረው
ይቅርታ፣ ተመሳሳይ ታሪክ ነው እያወራለሁ ከላይ ወደ ታች ስናነበው ማለት ነው።
የትኛውን ማመሳሰል?
የሉቃስ ወንጌል ምዕራፍ 9 ከቁጥር ከቁጥር 3 ጀምሮ ያለው እና የማርቆስ ወንጌል ምዕራፍ 6 ከቁጥር 8 ያለው ተመሳሳይ ታሪክ እያወራ አንደኛው ላይ አንደኛው ሲተርክልን ወይም ማርቆስ ሲተርክልን እንትን እንዳትይዙ ከበትር በቀር በትር ያዙ ነው የሚለው፣ ግን at the same time ሉቃስ ሲተርክልን ግን አይ በትር አትያዙ የሚል ነገር ይተርክልናል።
9:1 ላይ ማቴዎስ 10 ላይ አለ።
ከሁለቱ የቱን ነው የምናምነው? ቤተክርስቲያን ይሄን ነገር እንዴት ነው የምትፈታው?
እሺ፣ ሶስቱንም ላንብብና ለሶስቱ መልስ ሰጣ። ሶስት ቦታ ላይ ነው ያለው። ሶስቱም ወንጌላት ላይ አለ። ይሄኛው ማቴዎስ 10 ላይ አለ። ስለዚህ ይሄኛው አሁን ያመጣውን ጠቅስና ሶስተኛውን ማቴዎስን ጠቅስና እንጠቀልለዋለን። እሺ፣ ሉቃስ 9 ላይ እንደዚህ ይላል። 12ቱን ሐዋርያት በአንድነት ወደ እሱ ጠርቶ አጋንንት ሁሉ ላይ ደዌን ይፈውሱ ዘንድ ኃይልና ስልጣን ሰጣቸው። በዛ ክፍል ላይ አይተናል፣ ያ apply እንደሆነ ማለት ነው። በእግዚአብሔር መንግስት እንዲሰብኩና ደዌዎቹ እንዲፈውሱ ላካቸዋል። አሁን እዛ ላይ ከላካቸው በኋላ አሁን ቅደም ተከተሉን እኔ ወይ ይህንን ላንብበው፣ አንተ ያንን አንብበውና ቅደም ተከተሉን እንየው። ኤርሚዬ እኩል እናንብበው፣ እኩል እንትን እንዲል ማለት ነው። አንተ የቅድም ያየነውን አውጣው፣ የማርቆስ 6:7ቱን አውጣው። እኔ ይህንን ላንብበው። እሺ ኤርሚዬ የቁጥር አንዱን አንብበው፣ የመጀመሪያውን ቁጥር አንብበው።
ምን ላይ ያለው? የማርቆስ ወንጌል ላይ ያለው ነው።
Yeah፣ ማርቆስ 6:7 ላይ።
ማርቆስ 6:7 ላንብበው።
Yeah።
ማርቆስ 6:7፣ 12ቱም ወደ እርሱ ጠራ፣ ሁለቱን ሁለት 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 ሁለቱንም ይልካቸው ጀመር። ርኩሳን መናፍስት ላይ ስልጣን ሰጣቸው። ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መሐለቅም በመቀነታቸውም ቢሆን እንዳይዙ አዘዛቸው ይላል።
እሺ፣ አሁን ደግሞ እኔ የሉቃስ 9 ላንብበው። የእግዚአብሔር መንግስት እንዲሰብኩና እንዲፈውሱ ላካቸው። እንዲህም አላቸው፣ በትር ቢሆን ከረጢት ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ፣ ሁለት እጀ ጠባብም አይሆንላችኋል ይላል።
እሺ።
ምንድን ነው
ጥያቄ? አንደኛው የሉቃስ ወንጌልና እንደዚሁ ስናነበው ምናልባት Bible ላይ ብዙ የሚጋጩ የሚመስሉ፣ እኔ ከዚህ በፊት መልስ ያገኘሁባቸው ጥያቄዎች አሉ። በጣም የሚጋጩ የሚመስሉ ነገር ግን deep ስናነባቸው ከአስተምህሮት አንጻር ቤተክርስቲያን የምትመልሳቸው መልሶች አሉ። ይሄኛውን part direct ስናነባው ማርቆስና ሉቃስ እየተረኩ ያሉት አንድ ታሪክ ነው። ነገር ግን አንደኛው ላይ ኢየሱስ በትር ያዙ እንዳላቸው፣ አንደኛው ደግሞ አይ በትር አትያዙ እንዳላቸው ነው የሚናገረው። ስለዚህ ከሉቃስና ከማቴዎስ ማርቆስ የትኛውን እመኑ ነው የምትለው? ሁለቱንስ እመኑ ካለች እንዴት በአንድ ታሪክ ውስጥ ሁለት የተለያየ ቃል እናምናለን? ያንስ ቤተክርስቲያን እንዴት አድርጋ ታብራራለች?
Okay፣ ቀደም አሁን የአጻጻፍ እንትናቸው ሁለቱ ሳይሆን አራቱ most of the time ቅደም ተከተላቸው አንዳንድ ጊዜ የተለያየ ሊሆን ይችላል አገባባቸው ማለት ነው። ግን የክፍሉ concept የዚህኛውም የዛኛውም concept ምንድን ነው? ቅድም እንዳልኩ በመንገዳቸው ትኩረት እንዳያደርጉ ምድራዊ ቁስ ላይ ትኩረት ማድረግ እንደሌለባቸውና ነገር ግን የተላኩትን mission በተደጋጋሚ መጽሐፍ ቅዱስ እንደሚናገር ያው እንግዲህ አገልግሎትን በተመለከተ ሲናገር ማንኛውም ሰው ለአገልግሎት የወጣ ሰው በምድራዊ ነገር መያዝ እንደሌለበት፣ ብድራቱን ከእግዚአብሔር ዘንድ እንደሚቀበል፣ ያው ሰው መዝገብ ባለበት በዚያ ልቡ እንደሚሆን መጽሐፍ ቅዱስ በእርግጥም ይናገራል። So ትኩረት አድርጎ እያወራ ያለው መጽሐፍ ቅዱሱ ምንድን ነው? መጽሐፉ ክፍሉ እያወራ ያለው በመንገድ ስትሄዱ የተግበሰበሰ ነገር አታርጉ ነው። Okay፣ የተግበሰበሰ ነገር ትርፍ ነገር አይሆንላችሁ፣ አትያዙ። ነገር ግን ትኩረት አድርጋችሁ የሰጧችሁን መልእክት ብቻ አድርሱ ነው ሀሳቡ፣ የክፍሉ concept። ግን አሁን ይሄኛው እዛ ጋር ያዙ እዚህ ጋር አትያዙ የሚለው ሀሳብ የተጋጨ ነገር ይመስላል። እንዳልኩ ቅድም ቅደም ተከተል አንድ ሁለት ሶስት የተለያዩ ሀሳቦች አሉ ተመሳሳይ ቅደም ተከተሉን እየቀያየሩ የሚጽፉበት ወቅት አለ። የቅደም ተከተሉን ማለት ነው። So ሀሳቡ ይጋጫል በራሱ ማለት ሳይሆን ነገሩን እነሱ express የሚያደርጉበት መንገድ የተለየ ነው የሚሆነው። So እዚህ ጋር ብቻ ሳይሆን በሌሎቹም ክፍሎች ላይ እንደዚህ ተመሳሳይ እንደዚህ አይነት ነገር አለ።
ስለዚህ መጽሐፍ ቅዱስ የጌታ ቃል ወይም ደግሞ ሐዋርያት ሲጽፉ ሊሳሳቱ ይችላል፣ ወይም ሀሳባቸው ቃል በቃል ተቃራኒ ሊሆን ይችላል ማለት ነው። ወይም ያዩትን ነገር ምክንያቱም ቃሉ ቃል በቃል እየተጋጨ ነው።
አይ ተቃራኒ
የቅደም ተከተል ጉዳይ ለምሳሌ አንድ ምሳሌ ልስጥህ። የሆነ ቦታ ላይ የትኛው ወንጌል ላይ እንደሆነ እርግጠኛ አይደለሁም።
ኢየሱስ ክርስቶስ ከሞተ በኋላ መጋረጃው ተቀደደ የሚል አለ። ከዛ በኋላ ሞተ፣ መጋረጃው ተቀደደ የሚል አለ። ከዛ በኋላ ደግሞ መጋረጃው ተቀደደ፣ ሞተ የሚል አለ። ይሄ ቅድመ ተከተል ነው፣ ወይም ደግሞ መናገር የፈለገው አስቀድሞ ስለ መጋረጃው ነው፣ ስለ ተአምሩ ነው። ከዛ ወደ ሞቱ ይመጣል እንላለን። ይሄ ግን ቃል በቃል ምንድን ነው የሚለው? በትር ያዙ አላቸው ብሎ አንደኛው ሐዋርያ ሲነግረን፣ አንደኛው ሐዋርያ ደግሞ አይ በትር አትያዙ አላቸው ብሎ እየነገረን ነው። ይሄ ነገር ለድነት ይጠቅማል አይጠቅምም ሳይሆን እንዴት የእግዚአብሔር ቃል በዚህ ልክ እርስ በርሱ ይጋጫል? የተጋጨስ መስሎኝ ከሆነ ከምን አንጻር ነው የመሰለኝ ለኔ፣ ወይም ደግሞ ቤተክርስቲያናችሁ ለዚህ በምን መንገድ ነው መልስ የምትሰጠው?
ያው ኤርሚ፣ ቅድም ብዬ ነበረ። በዚህ angle በዚህ ነገር እንደዚህ ላሳይ። ለምሳሌ ኢየሱስ የሆነ ቦታ ላይ እኔ ስለ እናንተ አብን የምለምን አይደለሁም የሚል ቃል አለ። እንደገና ደግሞ በሆነ ክፍል ላይ ደግሞ አብን ስለ እናንተ ደግሞ እለምናለሁ ይላል። Okay፣ አሁን እዚህ ጋር አልለምንም ይላል፣ እዛ ጋር ደግሞ እለምናለሁ ይላል። አሁን በምን አግባብ ነው ያ የተባለበት የሚለውን መመርመር ነው አስፈላጊ። በምን አግባብ ያ ተባለ? Okay፣ እዛ ጋር እለምናለሁ ሲል ምንድነው እያስተላለፈ ያለው? ስለምንድን ነው እያወራ ያለው? እዚህ ጋር ደግሞ አልለምንም ሲል ስለምንድን ነው እያወራ ያለው የሚለውን ሀሳብ ማየት ያስፈልጋል። Context ኡን ማየት ያስፈልጋል። አሁን በዚህ ክፍል ላይ እዛ ጋር አትያዙ ብለዋል፣ እዚህ ጋር ደግሞ ያዙ ብለዋቸዋል። አሁን ሀሳቡ ምንድን ነው? ትርፍን ከማግበስበስ አንጻር፣ okay፣ ትርፍን ከማግበስበስ አንጻር ለአገልግሎት ስትወጡ ትርፍ ነገር እንዳትይዙ። Okay፣ እዚህ ጋር ብቻ አይደለም፣ አንድ ክፍል ጨምረን እናነባዋለን። ቀጥዬ አነብላ ሶስት ቦታ ላይ ነው የተጻፈው። So ትርፍ ነገር አታግበስብሱ፣ ግን የሰጣችሁን መልእክት በጥንቃቄ በትክክል ለተፈለገው፣ okay፣ በምልካችሁ ቦታ ላይ በምትሄዱበት ቦታ ላይ ሁሉ አድርጉ። ያለ ዋጋ ነው። በተደጋጋሚ እሱን ይነግራቸዋል። ያለ ዋጋ ማስተማር እንዲችሉ፣ ያለ ዋጋ ማገልገል እንዲችሉ ይነግራቸዋል። ዋጋቸው ደግሞ ከእሱ ዘንድ እንደሆነ ይነግራቸዋል። ጴጥሮስም መጨረሻ ላይ እኛ ሁሉን ጥለን ተከተል እንደዚህ እንደዚህ ሲል ያው reward ኡ እንደማይጠፋ ይነግረዋል። ሶስተኛውን ላንብብልህና ጠቅላላውን ሀሳብ wrap up እናድርገው ሀሳቡን ማለት ነው። ይሄኛው ሌላኛው ማቴዎስ 10:5 ላይ ያለው እኔ ማቴዎስ 10:5 ላይ፣ 10:5 ላይ ይመስለኛል ራሱ ሀሳብ አለ እንደዚህ። ስለዚህ 12ቱን ኢየሱስ ላካቸው፣ አዘዛቸውም እንዲህ አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆን ወደ ጠፉት በጎች ሂዱ እንጂ ሄዳችሁም መንግሥተ ሰማይ ቀርባለች ብላችሁ ስበኩ። ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። በከንቱ ተቀበላችሁ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም በመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታገኙ፣ ለሰራተኛ ምግቡ ይገባዋልና። በምትገቡባት በማናቸውም ከተማ መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ፣ እስክትወጡም ድረስ ተቀመጡ እያለ ተመሳሳይ ይሄ ሶስቱ አንድ አይነት ነው፣ በሶስቱም ወንጌላት የተጻፈው ማለት ነው። So አሁን እዚህ ጋር አንድ ቅድም ያልኩትን ነገር አሁን እቺን ብቻ በትክክል ብትሰማኝ ኤርሚዬ፣ እዚህ ላይ ጊዜ እንዳንፈጅ መልሱን ታገኛለህ። እንደዚህ ይላል፣ ድውዮቹን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀበላችሁ በከንቱ ስጡ። በከንቱ ተቀብላችኋል፣ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታገኙ፣ ለሰራተኛ ምግቡ ይበቃዋል ይላል። አሁን እዛ ጋር አታርጉ ይላል፣ አንደኛው አርጉ ብሏል አልክ እና አለማግበስበስን ነው አታርጉ የሚለው። አሁን ጌታ ኢየሱስ እያለ ያለው ትርፍ ነገርን አታርጉ ነው እያለ ያለው እንጂ ፈጽሞ የሚያስፈልጋችሁን ነገር አታድርጉ አይደለም እያለ ያለው። Okay፣ የሚያስፈልጋችሁን ነገር ሰው ያኛው አታርጉ የሚለው ትርፍ ነገር አታርጉ ነው። አርጉ ሲላቸው ደግሞ በቂያችሁን አድርጉ ነው የሚለው። ምክንያቱም ይሄ ክፍል አሁን ይሄን በጥንቃቄ ከሰማኝ ለመጨረሻ ጊዜ ልድገመውና wrap up ላድርገው፣ ሀሳቡን በትክክል ታገኘዋለህ። ለመጨረሻ ጊዜ ነው ደግሞ በጥንቃቄ ከሰማኝ ታገኘዋለህ። እንደዚህ ነው የሚላቸው ኢየሱስ፣ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ፣ ሁለት ነው የሚለው፣ እጀ ጠባብ ወይም ጫማ ወይም በትር አታገኙ፣ ለሰራተኛ ምግቡ ይገባዋልና ይላል። ምግቡ ለሰራተኛ ይገባዋል። Okay፣ ምግቡ ለሰራተኛ ይገባዋል ማለት እጀ ጠባብ ያስፈልጋቸዋል፣ ጫማ ያስፈልጋቸዋል፣ በትር ያስፈልጋቸዋል። ግን ከሚያስፈልጋቸው በላይ አይሁን ነው የሚለው። እዚህ ጋር አሁን ሁለት ያለበት ምክንያት አለው አይደለ? ሁለት ነው ያላቸው። እዚህ ጋር ደግሜ ላንብበው። ወይም ለአንድ ከረጢት ለመንገድ ከከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታገኙ፣ ለሰራተኛ ምግቡ ይገባዋል አለ። ሁለት አታርጉ፣ ትርፍ አታግበስብሱ ነው። Okay፣ የሚያስፈልጋችሁን ግን ያዙ፣ ትርፍ አታግበስብሱ ነው። ስለዚህ እዛ ጋር አትያዙ፣ እዚህ ጋር ደግሞ ያዙ የሚለው እነሱ የሚገልጹበት መንገድ ቅደም ተከተል የተለያየ ይሆናል አንዳንድ ጊዜ፣ አንዳንድ ጊዜም ደግሞ መልእክቱ ተመሳሳይ ነው፣ ግን የክፍሉን concept ስትረዳው ብዙ contradict እንደማያደርግ ግልጽ ነው። አታርጉ ሲላቸው ፈጽሞ አትያዙ ማለት አይደለም፣ ግን ትርፍ አታግበስብሱ ማለት ነው። ምክንያቱም ሁለት አትያዙ ነው ክልከላው፣ ሁለት ስለሚል ትርፍ ነገር አትያዙ፣ ግን አንዱን ነገር ያዙ ማለት ነው እንጂ ብዙ የተወሳሰበ ነገር አይደለም። ኤርሚ።
እሺ ፊዬ፣ ለአድማጭ እንተውና እንለፈው ይሄንን። ጆሲ ይቀጥል። አመሰግናለሁ ፊዬ።
ጆሲ ይቀጥል።
እሺ፣ ስለ ስግደት ልጠይቅ፣ መስገድን በተመለከተ ሰሞኑን ከኦርቶዶክስ ወንድሞቼ ጋር ገብተን እያወራን ነበር እና ከመጽሐፍ ቅዱስ ወደ ሶስት ምናምን ጥቅሶች ጠቅሰው ነግረውኛል። የስግደት ነገር ስግደትን ብዙዎቹ የሚረዱት ስግደትን ከማምለክ ወይም ከፍራቻ ምናምን ነው። ግን ከዛ ሳይሆን ከአክብሮት ነው የሚሰግደው። ከመጽሐፍ ቅዱስም ቃል ተጠቅሶ ተነግሮኛል። ስለዚህ ፕሮቴስታንቶች የአክብሮት ስግደት ቢሰግዱ ለነማ ለምሳሌ ለቅድስት ድንግል ማርያም የአክብሮት ስግደት የጌታችን እናት ስለሆነች የአክብሮት ስግደት ቢሰገድ ምንድን ነው ጥፋቱ? ምንድን ነው mistake ኡ?
Okay፣ ለጌታ እናት ለቅድስት ድንግል ማርያም ቢሰገድ ምንድን ነው ጥፋቱ? ያው ሌላ ሃይማኖት ነው የሚሆነው፣ ክርስትና አይደለም። ሰው ከእግዚአብሔር ውጭ ለሌላ ከሰገደ ጥንቆላ ነው፣ ክርስትና አይደለም፣ ሌላ ሃይማኖት ነው። ሰው የሚሰገደው ለአንድ እግዚአብሔር ለአብ ለወልድ ለመንፈስ ቅዱስ ብቻ ነው። ይሄ መጽሐፍ ቅዱስ በግልጽ ነው የሚናገረው። በቀደመውም ሕግ ከአምላክ ከእግዚአብሔር በቀር ስግደት እንደማይገባ ይናገራል። አዲስም ኪዳን ላይ ከመጣ ኢየሱስ የምታስታውስ ከሆነ እኮ ሴጣን ሊፈትነው 40 ቀን 40 ሌሊት ከጾመ በኋላ እንግዲህ በሚፈተንበት ወቅት ታውቃለህ፣ ወድቀህ ከሰገድክልኝ ካለው ምንድን ነው ያለው? ያንን ጠቅሶ ነው አይደለ? የብሉይን ሕግ ጠቅሶ ለእግዚአብሔር ብቻ ስገድ ተብሏል፣ ሂድ ከዚህ ነው ያለው። ስለዚህ በመጽሐፍ ቅዱስ አንዳንድ የሰገዱ ሰዎችን ያመጡና እንትና ሰግዶ ነበር፣ ስለዚህ ልስገድ ማን አለ እንዴ? እንትና ከሰገደ ትሰግዳለህ እንዴ? አሁን ብዙ ይጠቅሱልህና ሰግዷል እኔም ልስገድ ይላል። እንዴ ለምን ስትላቸው እግዚአብሔር አልተቆጣውም እንዴ? ሰክሮ ከልጆቹ ጋር በመተኛቱም እግዚአብሔር በዛ ምክንያት ሲቆጣው አታይም መጽሐፍ ቅዱስ ላይ። ስለዚህ ትክክል ነው እንዲያደርገው። የሰዎች ልምምድ doctrine ሊሆን አይችልም። ሰዎች ሊሰግዱ ይችላል በተለያየ ምክንያት። Okay፣ ሰዎች በመጽሐፍ ቅዱስ ላይ ልታገኝ ትችላል። ነገር ግን መጽሐፍ ቅዱስ ኢየሱስም ይሁን ሐዋርያቱ ስገዱ አላሉም። In fact እንደውም እንዳትሰግዱ ነው ያለው። ኢየሱስ እንዳትሰግድ ካለ መልአኩንም ታውቃለህ፣ ዮሐንስ በሚሰግድለት ጊዜ ተጠንቀቅ አለ። ተጠንቀቅ፣ እንደውም ተጠንቀቅ ከማስጠንቀቂያ ጋር እኔ ራሴ ባሪያ ነኝ ካንተ ጋር አለ፣ ምስክሩን ከሚጠብቁት ጋር። ስለዚህ እንዳታደርግ አለው። ስለዚህ ስግደት ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ነው። ለሌላው መስገድ የአክብሮት በለው የጸጋ በለው ምን በለው ጥንቆላ ነው፣ ክርስትና አይደለም፣ ሌላ ሃይማኖት ነው። ትክክል አይደለም። ለእግዚአብሔር ብቻ ነው ስግደት ማለት ነው። ጌታ ኢየሱስም እሱን አጽንኦት ሰጥቶ ተናግሯል። ስግደት ለማን እንደሚገባ ተናግሯል። እኛ እንሰግዳለን። የምንሰግደው ግን ያው ለአንዱ አብ ወልድ ለመንፈስ ቅዱስ እግዚአብሔር ብቻ ነው እንጂ ፍጥረት ማንኛውም ፍጡር ስግደት የተገባው አይደለም። ስግደት አምልኮ ነው ታውቃለህ። ስለዚህ አምልኮ ደግሞ ለእግዚአብሔር ብቻ ነው።
ከማክበር አንጻር ነው። ከማክበር የአክብሮት ለምሳሌ ኤፊ ይቅርታ፣ just normal ከማክበር ያንን ነገር ብታደርገው ኃጢአት ነው።
ከማክበር
ከማክበር ገብቷል።
ኃጢአት ነው።
የጌታችን እናት ነች። ለምሳሌ የጌታችን እናት ነች። የጌታችን መላእክቶች የጌታችን ስራ ነው የሚሰሩት እና እንግዲህ እነሱ ጌታችንም ብሏል ጻድቅ ናት ብሏል ማርያምን። ስለዚህ ከማክበር ያንን ብናደርገው ኃጢአት ነው ወይስ ጥፋት ነው?
ማን ፈቀደልህ ነው? ማን ፈቅዶልህ ነው? አንተ ኢየሱስ መጥቶ አይ ስግደት የሚገባው እግዚአብሔር ነው እያለ አይ እኔ ስለምወዳት ስለማከብራት እሰግዳለሁ እንድትል ማን ፈቀደልህ? ማን ፈቅዶልህ ነው ስትሰግድ? ለፍጡር የምትሰግድ ከሆነ ሌላ ሃይማኖት ነው አልኩ፣ ክርስትና አይደለም። ሰው አንድም ቦታ ላይ ለፍጡር ስገድ የሚል የለም፣ ለመልአክ ስገድ የሚል የለም፣ ለሰው ስገድ የሚል የለም። የጸጋና የአክብሮት የምናምን የሚባል ነገር የለም። ስግደት አንድ ነው። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና መንፈስ ሊሆን ይገባል አለ ኢየሱስ። በእውነትና መንፈስ ሆነው ሰው ለእግዚአብሔር ነው መስገድ የሚገባው፣ ለፍጡር አይሰገድም በፍጹም። ማርያምን ትወዳታለህ። የምትወዳት ከሆነ ማርያምን የጌታ እናት በጣም የተወደደች እናት፣ አንተ ብቻ ሳትሆን ፍጥረት ሁሉ ሊወዳት የተገባች እናት፣ የኢየሱስ እናት የእኛም እናት ነች። የእሷን ፍለጋ የእሷን መንገድ ነው መከተል ያለብን። ማርያም እጅግ በጣም የተወደደች ታላቅ የእምነት ሴት ነች እንደምታውቀው ማለት ነው። ሰው የማርያምን መንገድ መከተል ነው። ማርያም እያንዳንዱ ማርያም የተናገረችው የጌታ እናትን ሰው ቢከተል ቢሆን ሄዶ ትክክለኛው መንገድ ላይ ነው የሚመጣው። ልክ እሱን ስሙት እንዳለችው ገብቶ ምን አላት? ደስ ይበልሽ አላት። Okay፣ ጸጋን የሞላብሽ አለች። Of course ጸጋን የተሞላች ነች የጌታ እናት። ጌታ ከአንቺ ጋር ነውና አላት። ጌታ ከእሷ ጋር ነው። ከሴቶች መካከል ደግሞ የተባረከች ነች አለች። ከሴቶች መካከል የተባረከች ነች ማለት ነው። ከሴቶች መካከል የተባረከች ነች። የተባረከች ነች ማለት የተባረከች ነች ነው። ከሴቶች መካከል ማለት ደግሞ ከሴቶች ሁሉ መካከል ማለት ነው። ሌላ ምንም ውስብስብ ነገር የለውም እዚህ ጋር ማለት ከሴቶች ሁሉ መካከል እሷ የተባረከች ነች፣ የተመረጠች ነች፣ የተለየች ነች። እሺ፣ እርሷም ባየችው ጊዜ በንግግሩ በጣም ደነገጠች። ፊት ጸጋ አግኝተሻልና አትፍሪ። Okay፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን ዙፋን ይሰጠዋል፣ ያዕቆብም ቤት ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። ማርያም መልአኩም ወንድ ስለማላውቅ እንዴት ይሆንልኛል አለችው። የጌታ እናት ወንድ አታውቅም። ወንድ አላውቅም ማለት ምን ማለት ነው? ወንድ ሰላም ብዬ አላውቅም ወይ ማውቃቸው ወንዶች የሉም ማለት አይደለም። ግን ከዛ በፊት ወንድ እንግዲህ ሰው ልጅ የሚወልደው ወንድና ሴት ተገናኝቶ ነው። እንደዛ አይነት ነገር ፈጽሞ አታውቅም። እሷ እንግዳ የሆነውም ለዛ ነው፣ ለእሷ ልጅ ትወልጃለሽ ሲላት ማለት ነው። የጠየቀችው እሷ ነው። ከዛስ እነሆ ከዛ በኋላ እንደዚህ ይላል መልአኩም እንደዚህ ያለ መንፈስ ቅዱስ በአንቺ ላይ ይመጣል። Okay፣ የሚጸነሰው በመንፈስ ቅዱስ አማካኝነት ነው ማለት ነው። የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ እግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በስተርጅና ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረችው የስድስተኛ ወር ነው እያለ እግዚአብሔር በእሷ ደግሞ በዘመዷ የሰራውን ደግሞ ታምራት ይነግራታል ገብርኤል። ለእግዚአብሔር የሚሳነው ነገር የለምና የማርያምን እምነት ከፍ ለማድረግ ነው የሚነግራትን ነገር እንድታምን ማለት ነው። ማርያም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ። እነሆ የጌታ ባሪያ ብላ ነው ራሷን የምትገልጠው። ባሪያ ነኝ እያለች ነው የጌታ እናት የምትገልጠው። ባሪያ የሚለው ያው servant የሚለው አገልጋይ የሚለውን ማለት ነው። ከዛስ ከዛ በኋላ ከ46 ጀምሮ የማርያምን መዝሙር ልበልልህ። እንደዚህ ነው ያለችው ማርያም። ማርያም እንደዚህ ያለች፣ ነፍሴ ጌታን ታከብረዋለች። ነፍሴ ማንን? ጌታን ታከብረዋለች። እሺ፣ መንፈሴም በአምላኬ፣ አምላኳ ነው ማለት ነው። እንደገና በመድኃኒቴ ሐሴት ታደርጋለች፣ መድኃኒቷ ነው ማለት ነው። መድኃኒት የሚያስፈልገው ሰው ማን ነው? በነገራችን መድኃኒት የሚያስፈልገው በሽተኛ ነው። ኢየሱስ ሲመጣ እኔ ለጤነኞች አልመጣሁም ለበሽተኞች ነው የመጣሁት አለ። ጤነኞችማ መድኃኒት አያስፈልጋቸውም አለ ኢየሱስ። መድኃኒቴ ትለዋለች ማርያም። ለምንድን ነው መድኃኒቴ የምትለው? ማርያምም ሰው ስለሆነች፣ okay፣ በአዳም ምክንያት እንግዲህ የሰው ልጅ እንግዲህ ሁሉ በውድቀት በጨለማ በእርግማን እንደነበረ ታውቃለህ። ስለዚህ ማርያም ከዛ ውጭ አይደለችም የጌታ እናት እንጂ እሷ ኃጢአት አድርጋለች ማለት አይደለም። So ክፍሉ እየተናገረ ያለው ማርያም እያለች ያለችው ምን ጥያቄ ነው? መድኃኒቴ ትለዋለች። ያ ማለት እንደ ሰው ሁሉ እንደ ሰው ልጆች እንደ ሰው ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል እንደሚል እሷም ኃጢአተኛ ነች። የክርስቶስ ኢየሱስ ሞትና ትንሣኤ ለእሷም እሷንም ለማዳን ነው። Okay፣ ለእሷም ሕይወት ለመስጠት ነው። ስለዚህ እዚህ ክፍል ላይ በግልጽ መድኃኒቴ ትለዋለች፣ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና ራሷን እንደ ባሪያ ነው የምታየው። ማርያም በጣም ትሁት ነች። ሰዎች አሁን እንደሚዋሹባት አይደለም። ሰዎች ከሰው በላይ ከፈጣሪ በታች እንደዚህ እያሉ የማይገባ ትክክል ያልሆነ ነገር ይናገራሉ። የጌታ እናት ማርያም ግን በጣም በጣም humble ትሁት ነች። በጣም ራሷን እንዴት identify እንደምታደርግ እንግዲህ እያየ ነው። የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ይላል። አየህ፣ ትውልድ ሁሉ ብፅዕት፣ of course እኛ ትውልድ ነን። ስለዚህ የጌታ እናት she's blessed ብፅዕት ነች ብለን እንላለን ማለት ነው። ከዛስ ብርቱ የሆነው እሱ አለ። ብርቱ የሆነው እሷ አይደለም፣ ብርቱ የሆነው እሱ አየህ፣ ብርታትን ለእሱ ሰጥ። እሺ፣ እርሱ ታላቅ የሆነ ስራ አድርጓልና ስሙም ቅዱስ ነው። በእኔ okay፣ አየህ፣ በእኔ ታላቅ ስራ አድርጓል ብላ በእሷ የተደረገውን ነገር ለእግዚአብሔር ነው የምትሰጠው ክብሩን ማለት ነው። ከሱ እንደሆነ of course ከሱ ነው የመጣው፣ መልሳ ለእሱ ነው ክብሩን የምትሰጠው። ምሕረቱን ለሚፈሩት እስከ ትውልድ ነው እያለች ከዛ ትቀጥላለች። So የጌታን እናትን ከሰማ ሰው ያልኩ ወደ ኢየሱስ እውነት ወይም ደግሞ ወደ ትክክለኛው መንገድ፣ አንድ መንገድ ነው ያለው በነገራችን ላይ፣ ሌላው ሁሉ ወደ ጥፋት ወደ ጨለማ የሚወስድ ነው። ኢየሱስ እኔ እውነት ሕይወት መንገድ ነኝ፣ በእኔ በቀር ወደ አብ የሚወስድ የለም አለ። መንገድ ስንት ነው? አንድ ነው። እሱም ኢየሱስ ይባላል። ሰዎች ሁሉ ወደ ዘላለም ሕይወት መሄድ ከፈለጉ በዚህ መንገድ ነው የሚሄዱት። አለበለዚያ በሌላው መንገድ ቢሄድ ሰው፣ ብዙ ጊዜ እኔ የምናገረው ምሳሌ አለ። አንድ ሰው ዱባይ መሄድ ከፈለገ ዱባይ መሄድ plane ውስጥ ነው የሚገባው። Okay። እንደገና አሜሪካ መሄድ ከፈለገ አሜሪካ መሄድ plane ውስጥ ይገባል። አንተ የምትመርጠው መንገድህን ነው እንጂ መድረሻን አትመርጥም። መድረሻውን የመረጠ ሰው ምድር ላይ የለም። መንገድ ነው አንተ የምትመርጠው። አንተ መንገድ ስትመርጥ መንገድህ ደግሞ መድረሻን ይመርጥልሃል። ለምሳሌ ወደ አሜሪካ መሄድ ፈልገህ ወደ ዱባይ መሄድ plane ውስጥ ብትገባና መድረስ የምፈልገው አሜሪካ ነው ብትል ስህተት ነው። የመረጥከው መንገድ የዱባይ እንጂ የአሜሪካ አይደለም። ስለዚህ ዱባይ ነው የሚያደርስ። አንተ መምረጥ የምትችለው መንገድህን ነው። መንገድህ ደግሞ መድረሻን ይመርጥልሃል ማለት ነው። ስለዚህ ሰዎች ለዛ ነው ጥንቃቄ ማድረግ ያለባቸው መንገድ ሲመርጡ። መንገድ አንድ ነው። እኔ እውነት ሕይወት ነኝ፣ እኔ እውነት ሕይወት መንገድ ነኝ ብለዋል። በእኔ በቀር ወደ አብ የሚመጣ የለም ብለዋል። አንድ መንገድ አለ። በዛ መንገድ ሰው ከሄደ ወደ ዘላለም ደስታና ረፍቱ ይገባል። ይህን ያለው ኢየሱስ ነው። በእኔ በቀር ብሏል። ሌላ ሁለት ሶስተኛ መንገድ የለም። Of course ሰይጣን በጣም ብዙ መንገዶች አምጥቷል በምድር ላይ። በዚህም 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 ብትሄድ ትደርሳለህ ይላሉ። ነገር ግን መንገዱ አንድ ነው። ሰው መንገዱን ሲመርጥ ጥንቃቄ ማድረግ አለበት። ያ መንገድ መድረሻውን ስለሚመርጥለት ማለት ነው። ይቅርታ ካረዘ።
ችግር የለም። ስለዚህ የአክብሮት ስግደት ስገድ የሚል ስለሌለ አንሰግድም።
በፍጹም። እኔ ከፈለክ ስግደት ለማን እንደሆነ አሳይሃለሁ። ማርያምም መላእክትም ፍጥረታት በሙሉ ተሰብስበው ሁሉም ተስማምተው የሚሰግዱለትን አሳይሃለሁ በመጽሐፍ ቅዱስ። ሁሉም ተሰብስበው እንስሳዎች ሁሉ ማለት ነው። እንስሳ፣ መላእክት፣ ማንኛውም አይነት ፍጥረት፣ ፍጥረት ማለት ምድር ላይ የሚሄደው፣ አየር ላይ የሚበረው፣ ትንሹ ትልቁ፣ ሁሉ ፍጥሩ በሙሉ የሚሰግድለት አንድ አለ፣ ስግደት የተገባው። እሱን መጽሐፍ ቅዱስ ይነግረናል ማን እንደተገባው ማለት ነው። ከዛ ውጭ ግን ስግደት ትክክል አይደለም፣ ክርስትና አይደለም።
ኤርሚ ይቀጥል።
ኤፊ እናመሰግናለን በጣም። ምናልባት ከዚሁ ጋር ተያይዞ እኔ ትንሽ ግልጽ ያልሆነልኝ ነገር ስላለ መጠየቅ ከቻልኩ፣ ቅድም አስረግጠህ ነበረ፣ እንትን ምንድን ነው ስግደት ጥንቆላ ነው፣ ለሌላ የሚሰግድ ከሆነ አንድ ሰው ጠንቋይ ነው ልንለው የምንችለው እያለ አስረግጠህ ስትናገር ነበረ። ለምሳሌ አብርሃም ለኬጢ ሰዎች እንደሰገደ በብሉይ ኪዳን እናያለን። ከዚህ የተነሳ ምን ልንል እንችላለን? በአንተ አፈታት አብርሃም ጠንቋይ ነው ማለት እንችላለን ማለት ነው። ምክንያቱም የሚሰግድ ለፍጡር የሚሰግድ ሁሉ ጠንቋይ ነው። ኢያሱንም እንደዛው ማየት እንችላለን። ለመላእክቱ ይሰግዳል። ስለዚህ ኢያሱም እንግዲህ ጠንቋይ ይሆናል ማለት ነው። ለቅዱስ ሚካኤል መላእክት ነኝ ሲለው ለመላእክቱ ይሰግድለታል መጽሐፍ ቅዱስ ላይ። ሌላው አንድ ጠንቋይ ነው የምንለው አካል በዮሐንስ ራእይ ምዕራፍ 3 ከቁጥር 9 ላይ እነሆ አይሁድ ሳይሆኑ ይላል ጌታ ራሱ፣ አይሁድ ነን ከሚሉት ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ፣ እነሆ መጥተው በእግርህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋለሁ ይላል። ስለዚህ ሌላም ጠንቋይ የምንለው አካል አለ ማለት ነው አንተ ባልከው አባባል። ስለዚህ እነዚህም ሁሉ ጠንቋይ ልንል ነው ወይስ እንዴት ነው የምትፈታው?
Okay፣ ጥሩ ነው። እንደዚህ የሚመጡ ምሳሌዎች ሁሉ የሚጠቅመው አይደሉም። አሁን ትክክል አይደለም እና አብርሃም ሰገዱ ማለት ስግደት ትክክል ነው ማለት አይደለም። የሰዎች ልምምድ ላይ አይደለም doctrine የሚሰራው። ሰዎች በአንድም በሌላም ጊዜ ሊሳሳቱ ይችላሉ። Okay፣ ቅድም እንዳልኩ እነዛ ስግደት አቀረቡ የምትላቸው ሰክረው ከልጆቻቸው ጋር ወይ የተኙ ወይም ሚስቶቻቸውን አላቅም ያሉ እንደዚህ አይነት ናቸው። እነሱን ሁሉ እየተከተልክ እነሱ ያደረጉትን ላርግ አትልም። Okay፣ መጽሐፍ ቅዱስ ስግደትን በተመለከተ ምን ይላል ነው? ኢየሱስ አይሰገድም ለሌላው አለ። የሚሰገደው ለእግዚአብሔር ነው፣ እሱም ብቻ ነው አምልክ ስገድ የተባለው ዘር በል አለ። ስለዚህ ከዛ ውጭ የሆነ ትምህርት ማንኛውም ትምህርት ማንም ያድርገው ማንም ትክክል አይደለም። አዎ ከእግዚአብሔር ውጭ የሚደረግ ማንኛውም ስግደት ጥንቆላ ነው። ሰውየው ጠንቋይ ላይሆን ይችላል። ግን ማንኛውም ከእግዚአብሔር ውጭ የሚደረግ ስግደት ክርስትና አይደለም፣ ጥንቆላ ነው፣ ሌላ ነው። ስለዚህ የሚሰገደው ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ። ራእይም ላይ የጠቀስከው ትክክል አይደለም። ጥቅሶቹን አሁን በጠቅላላ ብናያቸው ትክክል መጥተው በፊት ይሰግዳሉ ነው እንጂ ለአንተ ይሰግዳሉ አላለም። ያ እውነት እሰጥሃለሁ። አንዳንዶቹ መጥተው ለዛ ለቤተክርስቲያኑ መልአክ ነው የሚለው በፊት ይሰግዳሉ ነው እንጂ ያለው ለአንተ ይሰግዳሉ አለ። ስለ ቤተክርስቲያን ነው።
በእግሮች ፊት ይሰግዱ ዘንድ ነው የሚለው ቃል።
ያ ግን ለእሱ አይደለም።
በእግሮቹ ፊት ለሱ አይደለም። እሺ።
አይደለም። ብዙ ጊዜ ተዋጭ እና አንብበው ጥቅሱን ስጠኝ። ከዚህ በፊት አውርተነዋል።
የዮሐንስ ራእይ ምዕራፍ 3 ቁጥር 9።
ከዚህ በፊት አንስተነው ነበር። እንደዚህ ይላል። ከ8 ጀምሮ ላንብበው። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ታናሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። Okay፣ አሁን ይህ ለቤተክርስቲያን የተጻፈ መልእክት ነው እንደምታውቁት። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉት ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶቹን እሰጥሃለሁ። አሁን ስለ አማኞች አይደለም የሚያወራው። Okay፣ ምንድነው እያለ ያለው? አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበርተኞች አንዳንዱን እሰጥሃለሁ። ከሰይጣን ማህበርተኞች ናቸው። መጥተው ከእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አድርጋቸዋለሁ ይላል። መጥተው okay በእግሮች ፊት ይሰግዱ ዘንድ ለቤተክርስቲያን ነው ታውቃለህ፣ ይሄ መልእክት የተላከው በእግሮች ፊት የሚለውም metaphoric ነው አገላለጹ ማለት ነው። እንዲሰግዱ አደርጋቸዋለሁ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። የሆነ person የሆነ ሰውዬ አይደለም። ለቤተክርስቲያን መልአክ ቢጽፍም ቤተክርስቲያኑን ነው represent የሚያደርገው። ለቤተክርስቲያን የተነገረ መልእክት ነው። ስለዚህ ለዛች ቤተክርስቲያን በዛም ፊት መጥቶ ይሰግዳል ማለት ለእግዚአብሔር እውነት ይንበረከካል ማለት ነው። ለእግዚአብሔር እውነት ይገዛል ማለት ነው እንጂ ለአንተ ይሰግዱልሃል ማለት አይደለም። ደግሞ አህዛብ መሆናቸውን እንዳትረሳ፣ የሰይጣን ማህበርተኞች ናቸው ይሰግዱልሃል የተባለው እንጂ ቅዱስ ጻድቅ ወይም ክርስቲያኖች አይደሉም ይሰግዳሉ የተባሉት። ግን ቢሆንም ይሄ ሁሉ ሆኖ ሌላዎቹም ቅዱሳን የተባሉትን መጥተው ቢሰግዱ ከእግዚአብሔር ውጭ የሚደረግ ማንኛውም ስግደት ክርስቲያናዊ አይደለም፣ መጽሐፍ ቅዱስ አያውቀውም። ሌላ ሃይማኖት፣ ሌላ አምልኮ ነው፣ ትክክል አይደለም።
ምናልባት እኔ ልክ ካልሆንኩ ዮሐንስ ራእይ ላይ ማን ነው እየተናገረ ያለው?
ኢየሱስ።
ጌታ ኢየሱስ አሕዛብ እንዲጠነቁሉ ይፈልጋል ማለት ነው። ሁለት ነገሮች አውራ። ለምሳሌ
አይ፣ ይሄን አሁን ሰማኝ አይደለም ማለት ነው። ሰማኝ አይደለም ማለት ነው። የሰማኝ አይደለም። ይሰግዳሉ ያለው ሰውየው አይደለም የሚሰግደው እኮ አልኩ። መቶ ለእግዚአብሔር ነው አንስተው ነው። እሺ።
የመጀመሪያ ጥያቄ ምንድን ነው? መጥቶ ለእግዚአብሔር ነው የሚሰግዱት አልከኝ። አሕዛቦች መጥተው ለእግዚአብሔር ማንን እንደወደዱት እንዲያውቅ ማንን እዚህ ጋር የተጠቀሰውን አካል ማለት ነው። እዚህ ጋር የተጠቀሰውን አካል እንደወደዱት ያውቁ ዘንድ በእግሩ ፊት መጥተው እንዲሰግዱ የሚያደርጋቸው ማንን ነው? ሰው መጀመሪያ ስትለኝ ምንድን ነው ያልከኝ? ቤተክርስቲያን ነው። ለቤተክርስቲያን ደግሞ ወይም ለእግዚአብሔር መጥተው የሚሰግዱት አሕዛብ ናቸው የሚል ሀሳብ አምጣልኝ እና አሁን ደግሞ ምን አይነት ሀሳብ መጣ?
ምን አይነት ሀሳብ መጣ? የሚሰግዱት ምንድን ነው ያልከኝ? የሚሰግዱት ለእንትን ነው
ለእግዚአብሔር እውነት።
ምን አልከኝ?
ለእግዚአብሔር እውነት የሚሰግዱት ለእግዚአብሔር እውነት፣ ለእግዚአብሔር ነው፣ ለመንግስቱ፣ ለእግዚአብሔር kingdom ነው።
እግሩ የማን እግር ፊት ነው ግን የሚሰግዱት?
እግር የሚለው metaphoric ነው እኮ ብያለሁ። Church ነው እንጂ የሆነ ሰው አድርጎ የተቀመጠ ሰውዬ አይደለም።
እግር አይደለም።
መልእክቱ ለሰባቱ የተጻፈው መልእክት ነው።
ስለዚህ አብርሃም ደግሞ ይቅርታ አድርግልኝ፣ አብርሃም ጥንቆላ ውስጥ ነበር ያለው ማለት እንችላለን ማለት ነው አይደል?
አይ፣ አብርሃም ጥንቆላ ውስጥ ነበር አይደለም። ምን ያልኩ አብርሃም ጥንቆላ ውስጥ ነበር ሳይሆን ማንኛውም ነገር ማንኛውም ሰው ከእግዚአብሔር ውጭ ለሌሎች ከሰገደ ክርስትና አይደለም፣ ጥንቆላ ነው። ክርስትና አይደለም። በነገራችን ላይ ሕግ ላይ ያ በግልጥ እኮ ተጽፏል እንዳልኩ ሕግ ላይ ብቻ ሳይሆን ኢየሱስም ራሱ ተናግሯል መጥቶ ማለት ነው። ለእግዚአብሔር ብቻ ነው ብሎ ያንን አጽንቷል። ስግደት ለእግዚአብሔር ብቻ ነው፣ ለእግዚአብሔር ብቻ ስገድ ብሎ።
ምናልባት ብቻ የምትለዋን part ልታሳየን ትችላለህ?
ቤት?
Bible ላይ ብቻ የምትለዋን specifically ልታሳየን ትችላለህ?
ማሳይ ይችላል። አዎ እችላለሁ። ግን ያስከውን ጥያቄ comment ላይ እንትን የሚሉትን የምትጠይቅ ከሆነ
በፍጹም በፍጹም፣ አይ አላልኩም። ጨርሻለሁ ማለት ትችላለህ፣ መልሻለሁ ማለት ትችላለህ። ኤፊ።
አይ ችግር የለውም፣ ችግር የለውም።
እንትን አለ ይመቸኛል ስላልከኝ ነው እንደዚህ መመላለስ እንጂ ልክ አይደለም። እኔ
No፣ እኔ ይመቸኛል፣ እኔ ይመቸኛል። ላንብብ። እንደዚህ ይላል ማቴዎስ 4:9 ላይ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እሱንም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜም ዲያብሎስ ተወው፣ እነሆም መላእክት መጥተው እንደዚህ ይላል። ስለዚህ ሌላም ቦታ ካስፈለገ በጣም በርካታ ቦታዎች አሉ፣ በቂ ነው። ሉቃስ ላይም ሉቃስ 4:8 ላይም ኢየሱስን መልሶ ለጌታ ለአምላክ ስገድ እሱንም ብቻ አምልክ ተብሎ ተጽፏል አለው ይላል።
ስለዚህ አሁንም ለህዝቡ እንተውና እንለፈው maybe እንዳይረዝም።
እንለዋለሁ ምናምን ብለህ እንዳታስብ፣ ጫነዋለሁ ምናምን ብለህ እንዳታስብ፣ ችግር የለውም።
እንደዛ እየመሰለኝ እንደዛ።
አይ እንደዛ እንዳታስብ በፍጹም። እንደ family እንደ ጓደኛ አውራ፣ ምንም ችግር የለውም። እኔ ከአንተ ልማር የምችለው ነገር ይኖራል፣ ምናልባት ከእኔ ልትማር የምትችለው ነገር ይኖራል። ስለዚህ እንደዛ አታድርግ። ጥያቄው ምን ነበረ? ጥያቄው ምን ነበረ? እውነት ስለ አምልኮ ብቻ ነው የሚያወራው? ስግደትና አምልኮ ውስጥ አንድ አይደለም? ኢየሱስ ጥያቄ ሰይጣን ምንድን ነው የጠየቀው? አምልከኝ ነው ያለው። እንደዚህ ነው እኮ የሚለው፣ ወድቀህ ብትሰግድልኝ አለው። ሰይጣን ወድቀህ ምን ብትልልኝ? ብትሰግድልኝ። እሺ ይህን እሰጥሃለሁ አለው። ይህን እሰጥሃለሁ ማለት እንግዲህ ለመንግስታትን ክብሩ ካሳየው በኋላ ማለት ነው። Okay፣ ወደ ተራራ ወስዶ የዓለምን ክብር ካሳየው በኋላ ምንድነው ሰይጣን የጠየቀው? ስግደት ነው። Request ያደረገው ሰይጣን ስግደት ነው። ከዛ ኢየሱስ ያን ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እሱን ብቻ አምልክ ተብሎ ተጽፏልና። አምልኮና ስግደት የሚነጣጠል አይደለም። አምልኮ ስግደት ነው፣ ስግደት አምልኮ ነው። ስለዚህ ስግደት ስገድልኝ ያለው ለጌታ ለእግዚአብሔር ብቻ ነው ስገድ የተባለው፣ ለጌታ ለአምላክ ብቻ ነው ስገድ የተባለው፣ እሱን ብቻ ነው አምልክ የተባለው። ይህ ከዚህ ነው ያለው። አምልኮና ስግደት አይነጣጠልም። ስግደት አምልኮ ነው፣ አምልኮ ስግደት ነው። ሁለቱም ይነጣጠላሉ። ሂድ ብሎ የገሰጸው ኢየሱስ ስገድልኝ ሲለው ነው ጌታ አምላክህ ነው ስገድ የተባለው፣ እሱን ብቻ አምልክ ነው የተባለው ያለው ማለት ነው። ስለዚህ ከአምልኮ ነው ብቻ የተባለችው ስግደቷ ብቻ አይደለም፣ ትክክል አይደለም። አምልኮና ስግደት አንድ ላይ ነው ያቀርበው። ለአምላክህ ስገድ እሱን ብቻ አምልክ ተብሎ የተጠየቀውም ስገድልኝ እንጂ አምልከኝ አለ። ስለዚህ አምልኮና ስግደት የሚገባው አንድ እግዚአብሔር ብቻ ነው ማለት ነው።
ስለዚህ መጽሐፍ ቅዱስ ላይ የሰገዱት ሁሉ እያመለኩ ነው ማለት ነው።
አሁን ይሄኛውን frame ልስጥ ጆሲ። በመጽሐፍ ቅዱስ ውስጥ ስግደት ለእግዚአብሔር ለአብ ለወልድ ለመንፈስ ቅዱስ የሚደረግ ነው ስግደት በሙሉ ማለት ነው። ከዛ ውጭ የሆነ ማንኛውም ስግደት ከእግዚአብሔር ውጭ ነው እንዳልኩ፣ ከትእዛዝ ውጭ ነው፣ ከህግ ውጭ ነው። ከእግዚአብሔር ህግ ማለት ነው። ከመንፈሳዊ ስርዓት ህግ ውጭ ነው። ትክክል አይደለም። የሚሰገደው ለእግዚአብሔር ብቻ ነው።
Thank you፣ እንለፍ። እናመሰግናለን። ይሄ ከአንተ መልስ አይተናል። ህዝቡ ደግሞ እያየ የሚማረው ነገር ይማራል። ሌላ ወደ ተላኩልኝ እንትኖች ልግባና ምናልባትም ስለ ልዩነቱና ወይም ደግሞ በአንተ በኩል ስላለው ሀሳብ እንገባለን። ከ Bible ም ጠቅሼ ያሳያለሁ። አንዳንድ መምህራንም ደግሞ think የእናንተ ይሁኑ አይሁኑ አንተ ትነግረኛለህ። መምህራን ሲያወሩ ስለሰማሁ
በዝግታ ትኖር ይልና ልታስተምር ወይም ተርጉሞታል እዛው በወንድ ላይ ልትሰለጥን አልፈቅድም ነው። በወንድ ላይ ማህበሩን እያስለቀሰች እሷ እየደነፋች ባልየው ቅድም እንዳልኳቸው ሆኖ እሷ እንደዛ ምና ነውር ነው ለሴት ልጅ። እኔ ሚስቴ እንደዛ ብትሆን ለእኔ ፍረት። ስለዚህ በወንድ ላይ ሴት በምንም አይነት ሁኔታ እንድትሰለጥን የእግዚአብሔር የተፈጥሮ ሕግ አይፈቅድላትም። Pentecostal charismatic ምናምን ይፈቅዳል ይፈቅዳል።
ቤተክርስቲያን አለ። መጽሐፉ ምክንያት ያደረገው
ምናልባትም አንድ ነገር ማለት ካለብን ይህንን ቃል እያወራ ያለው sorry ወይ አንደኛ ጢሞቴዎስ ላይ ያለ ቃል ምናልባት በደንብ ታውቃለህ ብዬ አስባለሁ። ከዚህ በፊትም ስለሚነሳ part ጥያቄውን ቃሏን ላንብባትና አንተ ደግሞ ከእናንተ church አንጻር ምን እንደሚባል ትነግረኛለህ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 ጀምሮ ማለት ነው። ሴት ግን በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኖር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች ብሎ ይናገራል ማለት ነው። ይህም እንግዲህ ታዋቂ ብዙ ተቀባይነት ያለው በፕሮቴስታንቱ የሚታወቅ መምህር ነው። ይህንን ቃል ደግፎ እንደዚህ ሴት ልጅ ታስተምር የሚሉ ሐዋርያ ፓስተር የሚያደርጉ ሴትን በእግዚአብሔር ቃል ላይ ያመፁ ብሎ ይገልጻቸዋል። እስኪ አንተስ በምን መንገድ ትገልጸዋለህ ይህንን ቃል?
ኤርሚ፣ አሁን እንትን ላይ ብናወራ ጥሩ ነበረ። አሁን ግለሰቦች መምህራን በተለያየ ጊዜ ያነሷቸውን ሀሳቦች አንስቶ እዛ ላይ based አድርጎ መወያየት ትክክል የማይሆነው እንዴት መሰለህ? እንደሱ እንትን ይመጣል። አሁን በማንኛውም እምነት ማለት ነው። ለምሳሌ እስልምናም ላይ ቢሆን ኦርቶዶክስን፣ ካቶሊክ፣ አሁን እኔ ቪዲዮ ባሰማ አንተ እንደ ኦርቶዶክስ በጣም የምትደነግጥበት ኤፍሬም ዝጋው ዝጋው የምትለኝን ቪዲዮ ላሳይ ይችላል። እንደዛ እና አንድ ግለሰቦች ሳይሆን የቤተ እምነቱ አስተምሮ ምን ይመስላል? ለምሳሌ እኛ official የሆነ document አለን ኢትዮጵያ ውስጥ። እኛ በነገራችን ላይ ብቸኛው የእምነት ተቋም ነን። የምናምንባቸው essential doctrine ብለን website ላይ ያስቀምጠናል። እነዚህ ናቸው መሰረታዊ ብለን ተቀምጠዋል። ከዛ ውጭ ወንጌል አማኝ መሆን የሚችል ሰው የለም እነዛን ካልተከተለ ማለት ነው። መተዳደሪያ ደንቡ ተቀምጠዋል ለሁሉም ማለት ነው። ቃለ ሕይወት፣ መካነ ኢየሱስ፣ ሙሉ ወንጌል ሁሉም በዚህ ነው የሚተዳደሩት ተብሎ officially ተቀምጠዋል website ላይ፣ የኢትዮጵያ ወንጌል አማኞች ህብረት council የሚል website ላይ ተቀምጠዋል። እዛ ላይ based ሆኖ ወይም እንደዛ አይነት የቤተክርስቲያን document ላይ based ሆኖ መነጋገሩ እንደዛ አይነት ነገር ቢሆን ጥሩ ይሆናል። ግን የግለሰቦች ከሆነ somebody እንደዚህ ብለዋል፣ somebody እንደዛ ብለዋል ከሆነ አሁን እያንዳንዱ ሰባኪ የሆነ somehow የሆነ ቦታ ላይ የተለየ አይነት አፈታት ሊጠቀም ይችላል። የተለየ መረዳት ሊኖረው ይችላል። የአንዱ መረዳት ከፍ ያለ፣ የአንዱ መረዳት ዝቅ ያለ ሊሆን ይችላል። በሁሉም ቤተ እምነት ማለት ነው። እናንተ ቤተ እምነት አሁን እናንተ ቤተ እምነት ራሱ የሚያወግዟቸው የሚዬ አገልግለው ማርያም ከሌለች ስላሴ የለም ብሎ ያስተማሩ ሰውዬ አሉ። ታቦት አቁሞ አውደ ምሕረት ግን የእናንተን ቤተክርስቲያን መምህራኖች ትክክል አይደለም ብለዋቸዋል። ይሄ ትክክል አይደለም መምሪያ ነው። አሁን የነዛ ኦርቶዶክስን represent የሚያደርጉ አይደለም እነዛ። እንደዚህ አይነት ቪዲዮዎች ላይ የእንትን አስተምሮ የእንትን አስተምሮ የሚለው ላይ እሱ ትንሽ እንትን ትክክለኛውን መልክ ላያመጣ ይችላል። ግን እኔ ልበል የተነሳው ሀሳብ ላይ ምንድነው ይሄ ሁለት በታሪክም ሁለት እንግዲህ ጭቅጭቅ አለው፣ debatable ነው ሀሳቡ። አንደኛው of course አሁን የሰማነውን አይነት ነው። አንደኛው ደግሞ ምልክት ከላይ የሚለው አይነት ነው። ሁለቱንም በአጭሩ ለማቅረብ ይሞክር። መጽሐፍ ቅዱስ አገልግሎትን በተመለከተ ሴትና ወንድ የሚባል የለም። ሁሉም ይሄኛውን ይስማማል። ሁሉም ጎራ የለም በዚህ መንገድ ማለት ነው። ሴቶች አገልጋዮች ናቸው፣ ወንዶችም አገልጋዮች ናቸው። የጸጋ ስጦታ ወንድና ሴት ተብሎ አይደለም የተሰጠው። መጽሐፍ ቅዱስ ላይ የጸጋ ስጦታ ለቤተክርስቲያን ነው የተሰጠው። ቤተክርስቲያን ማለት ወንድና የሴት ልጆች ነው። እንግዲህ ታውቃለህ፣ ሁላችን ብልቶች ሆነን የተጋጠምንበት ያ ክርስቶስ ራስ የሆነበት ነው። ስለዚህ የሴትና የወንድ ተብሎ አይደለም ጸጋ የተሰጠው፣ ለቤተክርስቲያን ነው የተሰጠው። ስለዚህ ሴቶች አገልጋዮች ናቸው። በመጽሐፍ ቅዱስ አገልጋዮች ሴቶች አሉ ወይ? ምንም ጥያቄ የለውም። መዓት እንደውም በብሉይ ኪዳን እንደምታውቀው በተለይ ደግሞ የብሉይ ኪዳን አስተዳደር ራባዮቹ ሴቶችን እንትን የሚሉ አልነበሩም። ብዙ ሴቶች አብረዋቸው አልነበሩም። በመቅደስም ስርዓት በአገልግሎትም ብዙ ተካፋዮች አይደሉም ሴቶች እንደምታውቀው። በአዲስ ኪዳን ግን ከጌታ ከኢየሱስ ጋር አብረው የሚያገለግሉ ነበሩ። ታውቃለህ፣ ከጌታ ከኢየሱስ ጋር ማለት ነው። አገልጋዮች አሉ። በአዲስ ኪዳን እነ ፌበንን ማየት እንችላለን። ነቢያቶችም ነበሩ። Okay፣ በመጽሐፍ ቅዱስ ማለት ነው። በአዲስ ኪዳን አገልግሎት ውስጥ ነው። ሌላ ጳውሎስ ራሱ ልክ ነው የሚያነሳቸው እዚህ ጋርም ሌላም ክፍል ላይ የሚያነሳቸው ሀሳቦች አሉ። ደግሞ ጳውሎስ በሌላ በኩል ደግሞ ወንድ የለም ሴት የለም ባሪያ የለም ጨዋ የለም እያለ ደግሞ ይነግረናል። እንደገና ደግሞ ስለ ሴት ለምሳሌ በማህበር ዝም ትበል ይልና ጳውሎስ በተለይ ደግሞ ከዛ ቆሮንቶስ 14 ላይ ያለው ሀሳብ ስርዓት እንግዲህ የጸጋ ስጦታ አጠቃቀም ላይ በጣም ችግር የነበረበት ቤተክርስቲያን ስለሆነ ስርዓት ከማስያዝ አንጻር የተነገረ ሀሳብ አለ እዛ ላይ ማለት ነው። ራሱ ሐዋርያው ቅዱስ ጳውሎስ ግን እኮ በጉባኤ መካከል ለምሳሌ ሴት ልጅ ስትጸልይ ትንቢት ስትናገር ራሷን ትሸፍን ይላል። Okay፣ እዛ ጋር ዝም ትበል ማለት ምንም አትበል ነው ወይ? አገልግሎት አሁን ስለ አገልግሎት አይነት ነው እንጂ የሚያወራው ሴት ልጅ ፈጽሞ ማገልገል የለባትም የሚል አይደለም። ስለ አገልግሎት አይነት ግን ያወራል። ለምሳሌ ስለ ማስተማር መጽሐፍ ቅዱስ ራሱ ልጆቿን ማስተማር እንደምትችል፣ በእድሜ ደግሞ በጣም የበለጸጉት ደግሞ ሴቶች የእነሱን ታናናሽ ሴቶች ማስተማር እንደሚችሉ እንደዚህ አድርጎ ያመጣል። በጉባኤ መካከል ሲሆን በሴት ላይ አትሰልጥን ዝም የሚል ሀሳብ አለ። So አገልጋዮች ናቸው ሴቶች የሚለው ላይ ሁሉም ቢስማማም አገልግሎት ምን አገልግሎት ላይ የሚለው ግን የተለያየ ምልከታ አለ በቤተክርስቲያን ውስጥ። አንዳንዶቹ አስተዳደር ላይ ሴት መሆን የለባትም ይላል። ስለ አስተዳደር qualification ኑን ሙሉ ሲናገር የአንዲት ሚስት ባል እንደዚህ ሆነ፣ ጨዋ ሆነ፣ ራሱን ገዛ እንደዚህ ያለ የሚዘረዝረው ሀሳብ አለ። ሴቶችን mention አያደርግም እዛ ጋር በአስተዳደር ደረጃ ከሄድክ ማለት ነው። ግን እነ ፌቨን እንግዲህ የመሳሰሉ ደግሞ አገልጋዮች ተብለው እንግዲህ ዲያቆን በሚል እንትን ተጠርታለች። እሱም ብዙ ሰዎች አይ ስለ ድቁና ነው የሚያገለግለው፣ ስለ በድቁና የምታገለግለው ብለው ያስባሉ። ግን ጳውሎስን በዛው ተመሳሳይ ደግሞ ሲጠራ ታያለህ። እኔ በሆነ አጵሎስ በሆን ብሎ የሚጠቀመው ተመሳሳይ ቃል ስለሆነ ማለት ነው። የእሷን የተጠቀመበትን ቃል ነው የሚጠቀመው። ስለዚህ አገልግሎት በአዲስ ኪዳን የሴቶች አገልግሎት በመጽሐፍ ቅዱስ ውስጥ በግልጽ አለ። አገልጋዮችም ነበሩ። ግን ይሄ ጉባኤ መካከል ወንዶች ላይ በተለይ ይሄ authority ያላቸው ማለት ነው፣ ስልጣን ያላቸው መሪዎች ባሉበት እሷ ወጥታ መናገሯን ከስርዓት ጋር በተያያዘ የተናገረው ሀሳብ አለ። እሱን ይዘው ሰዎች ነው በፍጹም በጉባኤ መካከል ሴት እንደውም ማስተማር የለባትም የሚሉ አሉ። አይ ደግሞ ማስተማር የለባትም የተባለው ደግሞ ከዚህ አንጻር ነው ብለው reason out የሚያደርጉም ሰዎች አሉ። ሁለት አይነት ሀሳብ ነው ያለው። ግን ሴት ልጅ አገልጋይ ናት በመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ በግልጽ ይናገራል። አገልጋዮችም ነበሩ። ሐዋርያ ቅዱስ ጳውሎስ ራሱ እንዳልኩ አገልጋዮችን አገልጋይ ናት ብሎ አሁን ፌበንን እሱ ነው የሚያስተዋውቀን ሐዋርያ ቅዱስ ጳውሎስ። እንደገና በጉባኤ መካከል ትንቢት፣ ጸሎት ስለመናገር ሴቶች የሚነግረን ጳውሎስ ነው። አታስተምርም ደግሞ የሚለው ጳውሎስ ነው። ስለዚህ አንዳንድ ጊዜ የሆነ ጽንፍ የረገጠ የሚመስል ነገር አለ አስተዳደር ነገር ላይ ብዙዎቹ ባይስማሙ ማለት ነው። እና ይሄ ሁለቱ ምልከታ አለ። አገልጋዮች ናቸው ሴቶች፣ ግን በምንድን ነው ማገልገል ያለባቸው የሚለው ነው ብዙ ጊዜ ክርክር ያለው ማለት ነው።
አመሰግናለሁ። ምናልባት ጥያቄውን ለማስረገጥ የአሁኑን ቃል አንደኛ ቆሮንቶስ 14:37 ላይ ቅዱስ ጳውሎስ ሲናገር ማንም ነብይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ሰው አሁን እየነገርከኝ ያለው ምልከታ ከቦታ ቦታ የሚለያየው ምልከታ ነው። Actually የሰውየውንም ቪዲዮ አሳያለሁ ብዬ አስፈቀድኩ። ሰውየውን ከአንተ ጋር ለማጣረስ ቃሉ እንትን ለማለት ሳይሆን ወይ ደግሞ የሰውየው ሀሳብ ላይ አስተያየት እንድትሰጥበት ሳይሆን እሱም ፕሮቴስታንት ነኝ ስለሚል ወይም የፕሮቴስታንት አስተማሪ ስለሆነ አንተም በዚህ በ social media ስናይ ስለ ፕሮቴስታንት ብዙ እውቀት ያለ የምታስተምር፣ ለዛም ነው እዚህ ጋር አንተን እየጠየቅን ያለ ነው። እና ነገሮችን እሱ ካለው አንጻር ለምሳሌ አሁን ቅድም አልከኝ አንድ ጥያቄ ምንድን ያልከኝ በኦርቶዶክስ ውስጥ እንደዚህ እንደዚህ ብሎ ያስተማረ ሰውዬ አለ ካልከኝ ካሳየኸኝ ቪዲዮ የሚሸማቀቅበት ምክንያት የለም። አልቀበሉም። ያን ትምህርት አባቶች ብለዋል አላሉም። እኔ personally ማለት ነው መጽሐፍ ቅዱስ ጋር ይጋጫል አይጋጭም፣ ያን ትምህርት አንቀበልም።
አይ ብለዋል። መምህራንም ትክክል አይደለም።
ልክ እንደዛው አንተ ይሄንን ሀሳብን የራስን ሀሳብ እንደዚህ እንደዚህ ነው Bible እንደዚህ እንደዚህ ስለሚል አልቀበለውም እንድትለኝ እንጂ የሰውየው ልክ ነው ያንተ ልክ አይደለም ለማለት አለ። ከይቅርታ ጋር እሱን እንትን እንድትልልኝ ነው።
የኔን አቋም
ነገር ግን Bible ላይ ያለው ሀሳብ ይቅርታ የተናገርክ ነው ወይ?
ልንገርህ፣ የኔን አቋም አይ የኔን ልንገርህ መንገድ የኔን አቋም ነው መስማት ፈለከው ያለው ምልከታ
አዎ፣ የአንተ የምታምንባት ቤተክርስቲያኒቷ በሴቶች አገልግሎት ዙሪያ ምን ትላለች? ሴት ልጅ ታስተምር ትላለች ወይ? ታስተምር እስካለች ይሄ የ Bible ጥቅስ ሴት ልጅ ሴት ስለሆነች ወጣ በመድረክ ላይ አታስተምር፣ ራሷን ትግዛ፣ በዝግታ ትማር የሚል ነገር ይይዛል። ከዚህ የ Bible ጥቅስ ጋር አይጋጭም ወይ ስልህ ደግሞ ከሌላ የ Bible ጥቅስ ጋር እንትን ለማድረግ ነው። ያስ የ Bible ጥቅስ ከዚህ የ Bible ጥቅስ ጋር አይጋጭም ወይ? እንዴትስ ነው የምታስታርቀው? እሱን
አይጋጭም። ራሱ ጳውሎስ እኮ ነው ይህንን የሚለው ማለት ነው። ጳውሎስ ራሱ ነው የሚናገረው። ይህንን በጉባኤ አታስተምር ያለውን ነው። ስለ ትንቢት ደግሞ በጉባኤ መካከል ትንቢት ስትናገር ስትጸልይ እንዴት መሆን እንዳለባት ደግሞ የሚነግረን ራሱ ጳውሎስ ነው። የሚጋጭ ሀሳብ አለ። አሁን በምን አገልግሎት ላይ ነው መሰማራት ያለባት ነው እንጂ አገልግሎት እኮ ዳውት የሚደረግ አይደለም። የሴቶች አገልግሎት እንደ የትንሣኤው ምስክር እኮ የነበሩት ሴቶች ናቸው። ኢየሱስንም ያገለግሉ ነበረ በተለያየ መንገድ ሴቶች። ሴቶች አገልግሎታቸው ዳውት የለውም፣ ምንም ጥያቄ የለውም። ሴቶች አገልግሎት አላቸው በመጽሐፍ ቅዱስ። ግን ሴቶች አስተዳደር ላይ እና በጉባኤ መካከል ወንዶች በተለይ ደግሞ ማስተማር authority ያላቸው ሰዎች ባሉበት ማስተማር አትችልም የሚለው ላይ ነው፣ እሱ ላይ ነው እንትኑ ያለው እንጂ የሴቶች አገልግሎት በመጽሐፍ ቅዱስ በግልጽ የተቀመጠ ነው። በጣም clear ነው። ራሱ ጳውሎስ ነው እንዴት ማገልገል እንዳለባት በምን ደግሞ ማገልገል እንደሌለባት የተናገረው። እንዳልከውም ጳውሎስ እሱ ጋር ይናገራል፣ የጌታ ትእዛዝ ነው ይላል። እንደውም በሁሉም ላይ እንደሆነም ጭምር ነው የሚናገረው። Okay፣ ለዛ ብቻ ሳይሆን ማለት ነው ያንን የተናገረው ሀሳብ ላይ ማለት ነው። ስለዚህ እኔ ሐዋርያ ቅዱስ ጳውሎስ የተናገራቸውን በሙሉ ነው የምቀበለው። ትክክል ነውም እንደዛ ብዬ ነው የማምነው። ምንም ጥያቄ የለውም።
Thank you። ምናልባት ጳውሎስ ቃል በቃል የእግዚአብሔር ቃል እንደሆነ ታምናለህ። የጳውሎስ ቃል እና ቃል በቃል ሴት አታስተምር ያለበት ቃል አለ። ያው እንዳሳየው አንደኛ ጢሞቴዎስ ላይ ቃል በቃል እንደው ሴት ታስተምር ያለበት ቦታ አለ ወይም ደግሞ የሴት ፓስተር ይቻላል ያለበት ወይ ደግሞ ሴቶች ማስተማር ይችላሉ ሰዎችን ሰብስበው ወይም ደግሞ ፓስተር መሆን ይችላሉ እንደዚህ ያለ ቃል
ልጆችን ማስተማር እንደምትችል ለምሳሌ እንደገና ደግሞ በእድሜም ትልልቅ የሆኑ ሴቶች ታናናሽ ሴቶችን ማስተማር እንደሚችሉ እንደዛ የተናገረበት አለ። ጉባኤ መካከል ትንቢት እንደምትናገር እንደምትጸልይም ጳውሎስ ተናግረዋል። አሁን የምንነግራቸው ጥቅስ ከሆነ አሁን እስካሁን እንደተናገርኳቸው በሙሉ ማለት ነው።
ስለዚህ ሴቶች ሐዋርያና ፓስተር ሆነው መስበክ ይችላሉ ነው ያንተ ሀሳብ?
አይ፣ እኔ አስተዳደር ላይ ቤተክርስቲያን መምራት ትችላለች በሚለው አላምንም። ቤተክርስቲያን መምራት ትችላለች በሚለው በታሪክም በመጽሐፍ ቅዱስን ጠቅላላ አውድ ስንረዳ እሱን ነገር እንትን ይላል፣ ምንድነው ገደብ ያደርጋል። ያንን ነው የምቀበለው።
ስለዚህ
የጳውሎስ በጣም
አንድ ፓስተር ሆነው መድረክ ላይ ወጥተው ወንዶችን ሴቶችን ሰብስበው እየጸለዩ እየሰበኩ ወንጌል እያወጡ የሚናገሩ እንትኖች የእናንተ ቤተክርስቲያን አትቀበልም ማለት ነው።
አይ አይደለም፣ እንደዛ ሳይሆን ሀሳቡ ምንድን ነው? ፓስተር ማለት ያው መጋቢ ማለት ነው። ማስተዳደር፣ ቤተክርስቲያን መምራትና መመገብ ሁለቱ የተለያየ ነው። Depends እንዴት እንደምታየው ያንን ነገር አገልግሎታቸው እንዴት እንደሆነ እንደ አገልግሎታቸው ነው የሚወሰነው እንጂ አንድ ፓስተር ስለሆነች ቤተክርስቲያን ትመራለች ማለት አይደለም። ፓስተሮቹ ቤተክርስቲያን ይመራሉ
ምንድን ነው የፓስተር ስራ? ይቅርታ ስለማለት ነው።
መጋቢነት ነው፣ ማስተማር ነው።
ስለዚህ በማህበር ማስተማር ትችላለች ማለት ነው። ማህበሩን ሰብስባ ወጣቶችን፣ ወንዶችን፣ ሴቶችን
ማህበር ሳይሆን በማህበር ብቻ አይደለም። አሁን በማህበር ማስተማር ብቻ አይደለም። አንደኛ ማስተማር አሁን በማህበር መካከል የሚለው አንድ ያዝ፣ ሁለተኛ ደግሞ የምትይዘው ትምህርት teaching የሚለውን ነገር ያዝ። ትምህርት ነው። ብዙ ጊዜ ሰዎች ስለሚቀላቀሉት ነው። እሱ ትምህርት ነው። Okay፣ outreach ም ወጥተው ምስክርነትም ሲሰጡ ሲሰብኩ እንደዛ ሲሰብኩ ከትምህርት ጋር አገናኝተው ነው ሴት ልጅ የሚለው አለ። ትክክል አይደለም። ትምህርት የሚለው፣ ጉባኤ የሚለው እነዚህ whole concept ኦቹ መታሰብ አለባቸው። እንደዚህ አይነት ነገሮች ሀሳቦችን ስታስነሳ ማለት ነው። So ያለውን ሁለት ምልከታ ነገር ያለው እኔ በጉባኤ መካከል teaching የሚለው ማለት ነው። ማለት አስተማሪዎች ባሉበት፣ መሪዎች፣ መጋቢዎች ባሉበት፣ እነሱ ባሉበት እነሱን ማስተማር ትክክል ነው ብዬ አላምንም። ጳውሎስ ያለውን ነው መቀበል።
ስለዚህ አትችልም በሚለው እንስማማ።
እነሱ ባሉበት ማስተማር እነሱን አትችልም፣ እነሱን ማስተማር አትችልም። ግን እንዳልኩ በጉባኤ መካከል ነቢያቶች አሉ። በጉባኤ መካከል በጸሎት የሚያገለግሉ ጳውሎስ ነው ይህንን የሚናገረው ማለት ነው። ይህንን እየተናገረ ያለው ጳውሎስ ነው። በተለያዩ አገልግሎት በልዩ ልዩ አገልግሎት የሚያገለግሉ አሉ ቤተክርስቲያን ውስጥ ማለት ነው። ግን እንዳልኩ ቤተክርስቲያንን መምራት leadership እንትን ውስጥ ብዙ የለም፣ በታሪክም ማለት ነው። መጽሐፍ ቅዱስ concept ኡም ያንን ነው የሚያሳየው ቤተክርስቲያንን የመምራት ማለት ነው። ግን ሁለቱ እንዳለ ማለት ነው። ሁለቱ view አለ ቤተክርስቲያን።
ኤፊ ይመስለኛል ወይ ከሆነ side አሁን ለምሳሌ ሴት የሆነ ከሆነ side የሚመጣ ነገር ያለ ከሆነ አሁን ማለት ይችላል።
አይ አይባልም። No፣ ሴት ነቢይ አሉ እንጂ ሴት በደንብ ነው ያለው መጽሐፍ ቅዱስ ላይ ሴት ነቢይ አለች። በጉባኤ መካከል ነቢያቶች አሉ፣ ይተነብያሉ። በአዲስ ኪዳንም ተፈቅዷል።
ላይ ያለ ትነግረናለህ ቃል።
ቆይ፣ ይቅርታ አድርግልኝና የኔ ጥያቄ ስለሆነ ቀለል አድርገህ ጥያቄውን መልስልኝ። ሴት ልጅ pulpit ላይ መድረክ ላይ ወጥታ በ church ውስጥ ማለትም ልክ በተለመደ ሁኔታ ወንዶች እንደሚያስተምሩት ማለት ነው። ልክ እንደዛ ሴት ልጅ መድረክ ላይ ወጥታ ማስተማር ትችላለች ወይስ አትችልም? ምናልባት እንዲገባኝ አሁን እየተናገርኩ ያለው እየተረዳሁት ስላልሆነ እንዲገባኝ ወይ ትችላለች ወይ አትችልም ካልክ በኋላ አስረዳኝ።
ኤርሚዬ አሁን ለሶስተኛ ጊዜ እንደዚህ ግልጽ አድርጌ ነግሬህ ነበር እና አሁን ለሶስት በደንብ ስማኝ። አሁን በደንብ አልሰማኸኝም።
ሁለት አንዱን ጠቅሰህ ብታስረዳኝ በደንብ ነው የሚገባኝ።
ምንም አሁን አልገባም። ለምን ጥቅሶቹንም አላ እንድትይዘው ስለምፈልግ አሁን በደንብ አድርጌ በጣም clear አድርጌ ይሄን ልመልስልህ። አሁን የኔ ነው የምነግርህ። ቤተክርስቲያን ውስጥ አስተማሪዎች፣ መጋቢዎች፣ አስተዳደር leader ኦች ባሉበት ያ authority ባላቸው ሰዎች እነሱ ያሉ እነሱ ተቀምጠው እነሱን ማስተማር አትችልም። አሁን ግልጽ አይደለም?
በሌሉበት ነው የምትችለው?
እነሱ በሌሉበት መጽሐፍ እንዳልኩ ብዙ ክፍሎች አሉ የምታገናኛቸው ማለት ነው። ቅድም የነገርኩህ አለ። ጥቅስና እያየን እንሂድ።
እንችላለን። ደስ ባለ መንገድ ማስተማር ትችላለህ። እኔ ለመማር ነው እየፈለኩ ያለሁት። ደስ ባለ መንገድ መንገድ ትችላለህ።
ጥቅስ እያየን ብንሄድ ጥሩ ነው።
እሺ።
እሺ፣ እንደዚህ ይላል ሐዋርያት ሥራ 18 ቁጥር 2። በወገኑም የጳንጦስ ሰው የሚሆን አቂላ የሚሉትን አንድ አይሁዳዊ አገኘ። ድምፅ አለ ትንሽ መሰለኝ ኤርሚ።
ያ ምክንያት
እሺ። አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበረ። አይሁድ በሮሜ የወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነሱ ቀረበ። ስራቸውም አንድ ስለነበረ በእርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸው ድንኳን መስፋት ነበርና በየሳምንቱ ሙሉ በምኩራብ ይነጋገር ነበር። አይሁድና የግሪክን ሰዎች ያስረዳ ነበረ። ሲላስና ጢሞቴዎስ ከመቄዶንያ ወደ ጳውሎስ ኢየሱስን እያለ ይመጣል። እሺ፣ ወደ ታች ልውረድ። የምኩራብ አለቃ ቀርስጶስም ከቤተሰቦቹ ጋር በጌታ አመነ። ከቆሮንቶስ ሰዎች ብዙ በሰሙት አምነው ተጠመቁ። ጌታም በሌሊት ራእይ ጳውሎስን ከኔ ጋር ነኝ፣ ምንም ክፉ አያደርግብህ፣ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው እያለ ይቀጥላል። እናንተ 18ን ጨርሱት። እናንተ ምንድነው አሁን እዚህ ጋር የመጣሁት? አቂላና ጵርስቅላ የሚባሉት እሱ ሚስቱ አብራ እንድታገለግል እንደነበረ መጽሐፍ ቅዱስ ይናገራል። አገልግሎታቸው የተያዘ ነው ሁለቱ ማለት ነው። ባልም ሚስትም አገልጋዮች እንደነበሩ ላሳየ ነው ይህን ክፍል ያመጣሁት። ሐዋርያት ሥራ 18ን አንብቡት። ባልና ሚስት ሁለቱ አብረው ነበር የሚያገለግሉት። እሱም ጳውሎስ በደንብ ይናገራል። ክፍሉ በጣም ረጅም ስለሆነ እናንተ አንሱት። ሌላ እኔ ጥቅሱን ብቻ ቶሎ ቶሎ roughly እያነሳው የምፈልግበት ጥቅስ ላይ እሄዳለሁ ማለት ነው። ሌላ እሺ፣ እንደዚህ የሚል ቃል አለ። አንደኛ ቆሮንቶስ ሐዋርያው ቅዱስ ጳውሎስ እንደዚህ ይላል። ወንድሞች ሆይ፣ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ። ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትሸፍን ግን የምትጸልይ ወይ ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደተላጨች ያህል ነውና። ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ፣ ለሴት ግን ፀጉሯን እያለ ይቀጥላል። ሙሉ ክፍል ሁለቱም ሀሳቦች የሚነሱበት ክፍል ነው ያለው። እናንተ ሙሉን አንብቡት። አንደኛ ቆሮንቶስ ምዕራፍ 11 ማለት ነው። So ጳውሎስ መጨረሻ ላይ ሲዘጋው ይህንን ብሎ ነው የሚዘጋው። እሱን ድጋሚ ልበለውና እኔ ልዝጋው። ወንድ ጠጉሩን ቢያስረዝም ነውር እንዲሆንበት፣ ሴት ደግሞ ፀጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁ ጠጉሯን መጎናጸፊያ ሊሆን ሰጥቷታል። ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም እያለ ይጽፋል። አሁን እዚህ ጋር የሚጽፈው ሴት ልጅ እንዴት ማገልገል እንዳለ በጉባኤ መካከል ስለ ጸሎትና ስለ ትንቢት ቅድም ያነሳሁትን ይህንንም የጻፈው ጳውሎስ ነው። ሴት ልጅ ትንቢትና ትንቢት እንደምትናገር ጸሎት በዛ ህብረት ውስጥ ማለት ነው ያላትን አገልግሎት የሚያስነሳ ነው። እዛ ጋር በጉባኤ መካከል አታስተምር እያለ ያነሳው ጳውሎስ እዚህ ጋር ደግሞ በጉባኤ መካከል ስትተነብይ ስትጸልይ እንዴት መሆን እንዳለባት እየነገረ ነው ብዬ ቅድም ያነሳሁትን ጥቅስ ነው እየተናገርኩ ያለሁት ማለት ነው። ይህን ክፍል ያነሳው ሰው ክፍሉ ከምን ጋር ነው ተያይዞ የሚነሳው? ቅድም እንዳልኩት በዛች ቤተክርስቲያን ውስጥ በተለይ ደግሞ ከጸጋ ስጦታ አጠቃቀም ጋር ከአውዱ ጠቅላላ እንደዛ ስለሆነ እጅግ በጣም የተዛባ ነገር ስለነበረ እሱን ስርዓት ከማስያዝ አንጻር ነው ጳውሎስ ብዙ ነገር እዛ ላይ የሚናገረው። So እኔ ጳውሎስ የሚለውን እንደዛ እንዳለ ነው የምቀበለው ማለት ነው። So ያገልግሉ የሚልበትን እቀበላለሁ፣ አገልግለዋል የሚልበትን እቀበላለሁ፣ አያገልግሉ የሚልበትን ደግሞ እቀበላለሁ። ስለዚህ እንዳልኩ ቅድም እነ ፌበንን የመሰለ አገልጋዮች ነበሩ በዛ ቤተክርስቲያን ውስጥ አገልጋይ ነው የሚላት ጳውሎስም ራሱን በዛ ጠርቷል ብያለሁ። ዲያቆን ናት ብሎ እሱም argument የሚያነሱ ሰዎች አሉ። ያው ምግብ ከማዘጋጀት ምናምን በመጀመሪያ ነበረ። እሱም በጣም ትልቅ አገልግሎት ነው። በነገራችን ላይ የሆነ እንግዲህ በጣም በርካታ ሰዎች የነበሩበት አገልግሎት ነው። ታላላቅ የእግዚአብሔር አገልጋዮች የነበሩበት አገልግሎት ነው። እሱም ቢሆን ሰው የአቂላና ጵርስቅላ አለ፣ ሌሎችም በርካታ አለ። በሐዋርያት ዘንድ debatable የሆኑ ሀሳቦች አሉ። ወደዛ መግባት አልፈልግም እንጂ በሐዋርያት መካከልም ተብሎ ከተጠቀሱት ውስጥ ሴት የተጠቀሰች አለች፣ ግን debatable ነው ሀሳቡ። ወደዛ ክፍል አልገባም። ከገባው ማብራት ክፍሉ አንድ አለ። ሀሳቡ debatable ስለሆነ ሁለቱንም ማስቀመጥ አለብኝ ካነሳሁት። ምናልባት ጊዜ ካለን ግን እናንሳው የምትል ከሆነ ወደ በኋላ ማንሳት እንችላለን።